የዛሬ 125 ዓመት ወደኋላ ስንሄድ አንድ ለኢትዮጵያም ለአፍሪካም ለዓለምም ምሳሌ የሆነ ትልቅ ታሪክ እናገኛለን። በታወቁ ሎሬት ጸጋዬ ገብረመድኅን ግጥም ብንጀምርስ? ከሳቱ አበባ ላይ ዋ አድዋ፣ ዋ አድዋ ሩቋ፣ የዓለት ምሰሶ የአድማስ ጥጓ፣ ሰማይ ጠቀስ ጭጋግ ዳሷ አድዋ፣ በአንቺ ብቻ ሕልውና፣ በትዝታሽ ብፅዕና፣ በመሥዋዕትሽ ክንድሽ ዜና አበው ታደሙ እንደገና። ዋ አድዋ የዘር አጽመ ርስቷ፣ የደም ትቢያ መቀነቷ፣ በሞት ከባርነት ስርየት፣ በደም ለነጻነት ስለት አበው የተሰውብሽ ዕለት አድዋ የኩሩ ትውልድ ቅርሷ፣ የኢትዮጵያዊነት ምስክሯ አድዋ የኩሩ ደም ባንቺ ጽዋ ታድማ በመዘንበሏ፣ አጽምሽ በትንሣኤ ነፋስ፣ ደምሽ በነጻነት ሕዋስ ሲቀሰቀስ ትንሣኤዋ፣ ተግ ሲል ሲነር ትቢያዋ፣ ድር ትር ሲል ጥሪዋ፣ ድው እልም ሲል ጋሻዋ፣ ሲያስተጋባ ከበሯ፣ ሲያስገመግም ዳኘው መድፏ፣ የአባ መቻል የአባ ዳኘው የአባ ነፍሶ የአባ ቃኘው የአባ በለው በለው ሲለው በለው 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 ዋ አድዋ ያንቺን ጽዋ ያንቺን አይጣል ማስቻል ያለው አባ መቻል በዳኘው ልብ ባባ መላው በገበየው ባባ ጎራው ባባ ነፍሶ ባባ ቃኘው በለው ብሎ በለው በለው ዋ አድዋ አድዋ የትላንትናዋ ይኸው ባንቺ ሕልውና በትዝታሽ ብፅዕና በመስዋዕትሽ ክንድሽ ዝና በነጻነትሽ ቅርስ ዜና አበው ተነሱ እንደገና። ጤና ይስጥልን ተመልካቾቻችን፣ እንኳን ለ125ኛው የአድዋ ድል በዓል በሰላም አደረሳችሁ ለማለት እንወዳለን። የአድዋ ድል በዓልን አስመልክቶ እዚህ ስቱዲዮ የጋበዝኳቸው እንግዶች አሉ። ከነሱ ጋር ቆይታ እናደርጋለን። ዶክተር አልማው ክፍሌ የሕግና የታሪክ ምሁር፣ እንዲሁም ዶክተር ታከለ መርድ social anthropologist ናቸው። ሁለቱንም እንግዶችን ስለመጣችሁ እጅግ በጣም አድርጌ አመሰግናለሁ። እንኳን ለ125ኛው የአድዋ ድል በዓል ቀን በሰላም አደረሳችሁ ለማለት እወዳለሁ። እንግዲህ የአድዋ ድል በዓልን እያከበርን ነው የምንገኘው። ቀደም ሲል ያነበብኩትም የሎሬት ጸጋዬ ገብረመድኅን ግጥም እንግዲህ አድዋን አስመልክቶ ብዙ ብዙ የሚለን፣ ብዙ የሚያስተምረን፣ ብዙ የሚገልጽልን ነገር አለና እስኪ እናንተ እንደ አንድ ምሁርም ባይሆን የታሪኩን የማህበራዊ ጉዳይ በኋላ እናነሳዋለን። ግን እንደ አንድ ኢትዮጵያዊ የአድዋ ድል በዓልን ስታስቡ ምንድን ነው የሚሰማችሁ? እንደው እንዴት ታዩታላችሁ? ዶክተር ታከለ መርድ ከእርሶ ልጀምር እስቲ፣ ምን ይሰማዎታል?
በጣም አመሰግናለሁ ስለጋበዛችሁ። የማይገኝ በታሪክ ውስጥ በዓለም ላይ ባለው የጦርነት ታሪክ ብዙ ጊዜ የማታገኘው እና በእንግሊዝኛ rare ነው የምንለው፣ ላይገኝም ይችላል።
ብርቅ ነው። ዶክተር አልማው እስቲ ወደ እርስዎ ልምጣና እንደው ምን ይሰማዎታል አድዋን ሲያስቡ?
አድዋ ብዙ ነገር ነው ለኔ። አሁን የክርስቶስን ስቅለት አትደግመው። አንድ ጊዜ ተሰቅሎ ለዘላለም አዳኝነቱ ታሪኩ ምናምን ይቀጥላል። አባማን በክርስቲያኖቹ ዘንድ ማለት ነው። እንደዚህ ነው አድዋ ለኛ። አንድ ጊዜ ተከስቶ ለዘላለም የሆነ በቃ አድዋ ለኢትዮጵያውያን አብሮነት ነው፣ ህብረ ብሔራዊነት ነው፣ ነፃነት ነው፣ ጀግንነት ነው፣ እሴት ነው፣ ኩራት ነው፣ ቅርስ ነው፣ ትምህርት ነው፣ ትምህርት ቤት ነው፣ ፖለቲካ ነው፣ ኢኮኖሚ ነው፣ ማህበራዊ ኑሮ ነው፣ እምነት ነው፣ ብዙ ነገራችን ነው። ለህብረተሰብ ደግሞ የነፃነት መርህ ነው። የኛ ብቻ አይደለም፣ የፈረንጁም ጭምር ድል ነው። የፈረንጁም ነው፣ የጥቁሩ ብቻ ወይ የአፍሪካ ብቻ አይደለም። ለጥቁሮች ፈረንጅ የልኬት ሁሉ መሰረት፣ የእውቀት ልኬት፣ የፍትህ ልኬት፣ የእምነት ልኬት፣ የሳይንስ ልኬት ራሱን የልኬት ሚዛን አድርጎ ነው የሚኖረው። የማይሞከር፣ የማይሸነፍ፣ የማይገሰስ፣ ከፈጣሪና ከሰው መካከል ትንሽ ከፍ ያለ አድርገው ነው የሚያዩት ራሳቸው። ጥቁር የማይሰለጥን አእምሮ የሌለው ምናምን እንስሳ የሚርመሰመስ ትል ምናምን አድርገው ነው እንትን ያሉን። ስለዚህ እነሱ ሁሌ አሸናፊ፣ ሌላው ተሸናፊ ነው አድርገው አይተውታል። በኢንዱስትሪ አብዮት ባመጣላቸው እንትን እሴት ፍሬ ጠመንጃቸው፣ ምግባቸው፣ ስንቃቸው፣ ድርቸው፣ ስልጠናቸው፣ ፍልስፍናቸው ተቀይሯል። በፊት አፍሪካ ጥግ ጥግ ላይ ቁጭ ብለው የነበሩ አሁን አፍሪካን ሀያላን መንግስቶችን ሰባብረው እነ ዚምባብዌ አሉ፣ እነ ጋና፣ ማሊ፣ ሶንጋይ፣ ቦርኑ ምናምንን እንክትክት አድርገው ህዝቡን ገበያ ላይ እንደ ዶሮ ሸጡት። ስለዚህ ለጥቁር ህዝብ ሰው መሆኑ የተረጋገጠበት ነው። ለፈረንጁ መሸነፍ እንደ ሰው ጠመንጃና ምናምን ብቻ ስላለው ሳይሆን ሌላ የሚያሸንፍ ነገር እንዳለው እንዲገምቱና ፖሊሲያቸውን እንዲቀይሩ ያደረገበት ስለሆነ የሰው ልጅ ሁሉ ቅርስ ነው። የሰው ልጅ ሁሉ እሴት ነው።
ከኢትዮጵያም አልፎ ለአፍሪካም በኋላ ላይ እናነሳዋለን። ለዓለም ያበረከተው ብዙ አስተዋጽኦ ስላለው ማለት ነው። እስኪ በዛን ጊዜ የነበረውን የዓለም አቀፍን ሁኔታ ማየት እንችላለን። የአፍሪካን ሁኔታ ማየት እንችላለን። የሀገራችንን ሁኔታ ማየት እንችላለን። የማህበረሰቡንም አወቃቀር ማየት እንችላለን። እንግዲህ በ1884 እስከ 1885 የበርሊን ኮንፈረንስ ላይ ቁጭ ብለው በካርታ ላይ እቺ ያንተ ነች፣ እቺ የኔ ነች እያሉ ስለው ለመከፋፈል ዝግጅት አድርገው ሲያበቁ ወደ አፍሪካ የመጡበት ነው። ከመጡም በኋላ ደግሞ የኛም ደግሞ የኢትዮጵያ ነባራዊ ሁኔታም ክፉ ቀንም ነበረ፣ ረሃብም ነበረ። ቴዎድሮስ የጀመሩትን ኢትዮጵያ አንዳንድ የማድረግ ራዕይም ሚኒሊክ ካጠናቀቁት እንደው ገና እፎይም አላሉም፣ ብዙም ዓመት አልቆዩም። እና እስኪ ነባራዊ ሁኔታውን እንመልከት። እንደው ከማህበረሰብ አኳያ እንደው ዶክተር ታከለ በዛን ጊዜ የነበረውን ማህበረሰብ ማህበራዊ ሁኔታውን እንደው ታሪኩን ዶክተር አልማውም ያነሱልና እርሶም ሊያነሱልን ይችላሉ። እስኪ እንመልከት ሁኔታውን።
ወቅቱ እንግዲህ በተለይ landmark የሚባለው የ1870ዎቹ ነው። እንግዲህ 1860ዎቹ 1870ዎቹ ታሪኩን ዶክተር አልማው የሚናገር ሆኖ የኢትዮጵያ ሁኔታ በወቅቱ ማህበረሰቡ አንደኛ peasant ነው የሚባለው፣ በእነሱ እይታ አርሶ አደር እኛ የምንለው አርሶ የሚበላ ነው። አንጥረኛው አለ፣ አራሹ አለ። እንደገና ስለ ጦርነት ብዙ እንትን የሌለው ነው። ግን ውስጣዊ የሆነ ሽኩቻም ቢኖር ነገር ግን የውጭ ወራሪ ይመጣል ብሎ ያላሰበ ህብረተሰብ፣ ኑሮውን በሰላማዊ መንገድ የሚኖር ህብረተሰብ ነው የነበረው በወቅቱ። እና ለንጉሱ ለመንግስታቱ ያለው እይታ በጣም ከፍተኛ ክብር የነበረበት ነው። So ያንን ነው እንግዲህ አድዋ ላይ እንትን ያደረገው፣ apply ያደረገው። እና ማህበረሰቡ በ peasant፣ በአርሶ አደር ወይም ገበሬ የሚባለው ብዙም እንደተባለው ያልሰለጠነ፣ የመሳሪያ አተኳኮስ ብዙ የማያውቅ፣ ነገር ግን የሀገር ፍቅር ያለው፣ የህዝብ ፍቅር ያለው፣ እርስ በርስ የሚዋደድ፣ ሲጠራ ለአንዱ ለአንዱ የሚደርስ ህብረተሰብ ነው የነበረው። እና ያ ነው በወቅቱ የነበረው። እና በኋላ እንትኑን እንመጣበታለን፣ እንዴት ጥሪ ሲደረግለት ምንድን ነው ያደረገው የሚለውን። እና የአኗኗሩ ሁኔታ ተመሳሳይነት ያለው የመከባበር የ social capital የምንለው በጣም በሰፊው የሚንጸባረቅበት ህብረተሰብ ነው የነበረው በወቅቱ።
እንደው ዓለም አቀፋዊንም ነባራዊንም ሁኔታ የኢትዮጵያንም እንመልከት እስኪ ከታሪክ አንጻር።
አንደኛው ብቁ የአመራርና የጦር ልምድ ነው። ኢትዮጵያውያን አሁን ስናየው እኮ ዝም ብሎ ሄዶ ተራ አጫጅ ገበሬ አይደለም እኮ የገጠመው ጣሊያንን። በጦርነት ውስጥ ተወልዶ በጦርነት ውስጥ ያደጉ ገበሬዎች ናቸው። ጣሊያንን ግራ ያጋቡት በቅልቅል ጦርነት ነው። እሱ ሲጠብቅ ቅልቅል ነው የሚገቡበት። ቅልቅል ሳንጃ፣ ጦር፣ ጋሻ ተጠቅመው ላጥ ነው ያደረጉት። 2000 የጣሊያን ጦር በእንትን ላይ መጀመሪያ ጦርነት ሲያደርጉ ነው እልም ያደረጉት። አልተጠበቀም። በጦርነት ልምድ ያላቸው መሪዎች አሏቸው። ገበሬው ዝም ብሎ ጎዳና አይደለም፣
እነሱ እንደሚያስቡት
አይደለም። በጦርነት ውስጥ ተወልዶ በጦርነት ኢትዮጵያ ውስጥ እኮ መከበሪያ ነው። ጦረኛ ነው ሰው እንትን በቃ ኃይለኛ ነው ሰው ኢትዮጵያ ውስጥ እንትን ስትለው ሰው በቃ ነፍሱን ነው ማጣት የሚፈልገው ከሚደፈር ይልቅ። ሁለተኛው የጦር ልምድ ሲባል ሰዎቹ military academy ናቸው ጦሩን የመሩት። ለምሳሌ አሉላ እንግዳን ተመልክተዋል። አሉላ አባ ነጋ ጣሊያንን ዶጋሊ ላይ እንዴት እንዳረገው፣ ከዛም በኋላ ሰሜን አካባቢ ያለውን ቀጥ አድርጎ የያዘ ግጥም አለው። አሉላ አባ ነጋ የዳገት ላይ ኮሶ እንዲሁም ያስፈራል እንኳንም ተኩሶ ተብሎለት ሰውየው አስበው እንግዲህ።
የተፈተኑ
እንዴ military academy ነው በራሱ፣ የ military ትምህርት ቤት ነው። ሁለተኛው ገበየውን ተመልከተው፣ ፊት አውራሪ ገበየው ጉርሙን። ፊት አውራሪ ገበየው የአድዋን ስላሴ ጠላት አረከሰው፣ ገበየው በሞት ግባና ቀድሰው። አየህ፣ ቀድሶ ርኩሰት የሚያጠፋ ነው፣ ጠላት መጥቶ አርክሶታልና። በእንትና ገበየው ቢሞት ተተካ ባልቻ መድፍ ገላ። የጦርነት ልምድ የመሳሪያም ልምድ አለው ኢትዮጵያዊ። 60,000 የጣሊያን ጦር የታጠቀ ነው። የኢትዮጵያ 25,000 ጦር የታጠቀ ነው። ከግብፅ የዘረፉት አለ፣ የገዙት አለ፣ ምን አለ፣ መሳሪያ የታጠቀ 25,000 ጦር አለው። የመሳሪያም እውቀት ያለው ነው። ሀብተ ጊዮርጊስ ዲናግዴን ያቸው የጦር አካዳሚ ናቸው። ራስ መኮንን ያቸው በጦርነት ተወልዶ በጦርነት ያ የጦር ልምድና አመራር ብቃት ነው። ሁለተኛው management ኡ፣ ይሄ አመራሩ ዝም ብሎ አመራር፣ ተደማጭ አመራር፣ ተጽዕኖ ፈጣሪ አመራር ነው። ህዝቡ የሚሰማው ነው። አሁን የዘመኑ አመራር ከነሱ ቁጭ ብሎ መማር ያለበት ብዙ ነገር አለ። የቋንቋ ልዩነት፣ የብሔር ልዩነት፣ የሃይማኖት ልዩነት፣ የጂኦግራፊ ልዩነት፣ የኑሮ ልዩነት ምናምን ሰፊ ነው። እንደ ዛሬ እኮ ብዙ የሚያግባባን ነገር አልነበረም። አገር ምንም አታደርግልህም ለአንተ። አሁን አገሬ ለእኔ ብዙ ነገር ናት። ሕክምናዬ ናት፣ ሳይንሴ ናት፣ ጥናቴ ናት፣ ኑሮዬ ናት፣ ደሞዜ ናት። ምን ያልሆነችልኝ ነገር አለ አገሬ? በዛን ጊዜ ሀገር ምኑ ናት ለዛ ገበሬ? ግብር ከመገበር በስተቀር ትምህርት ቤት የለው፣ ጎዳ መንገድ የለው፣ መኝታ የለው፣ ምናምን የለው። ያንን መርቶ ወደ አንድ ቦይ ማምጣት ተጽዕኖ ፈጣሪ አመራር እንዳለ ትልቅ አመራር። ንጉሱ ምንድን ነው ያሉት? ይቅርታ ነው የጠየቁት። መጀመሪያ እርቅ አድርጉ። በድዬህ እንደሆነም if ይቅርታ አድርግልኝ፣ አንተ ግን አልበደልክኝም፣ አንተ አስቀይመኸኝ አታውቅም። ህዝቡ just humility አለ። ሁለተኛ ተገድጄ ነው የገባሁት ጦርነቱ። እቴጌይቱ እኮ እኔ ሴት ነኝ፣ ጦርነት አልፈልግም፣ ነገር ግን አንቀጽ 17ን ከምቀበል ይልቅ ጦርነት እመርጣለሁ። ለህዝቡ ምንድን ነው እኔ ጦርነት አልፈለግኩም፣ ተገድጄ የገባሁት ጦርነት ነው፣ ተረዳኝ። ማስረዳት አቅም። ሶስተኛ ቅጣት አለው፣ መቅረት ቅጣት አለው። አገር ነው። አጼ ዮሐንስ እኮ እኔ ስጠራህ አሉ ለእኔ ለዙፋኑ ብለህ አይደለም የምትመጣው። አገርህ ሚስቴ ናት፣ አገርህ ልጅህ ናት፣ አገርህ መቀበሪያ ናት፣ አገርህ እንትን መንገሻህ ናት። ለእሱ ስትል ነው የምትከተለኝ፣ ለእኔ አይደለም። አገር ስል ውጣና ተዋጋ ነው የሚሉት፣ አይለምኑህም። በዛን ጊዜ አገር ተብሎ መክዳት መቅረት ቅጣት አለው፣ አልምርህም። አራተኛ በምትችለው እርዳኝ። አየህ ጥያቄ ጉልበት የለ በምትችለው በጸሎት እርዳኝ።
ጉልበትም የሌለ
እንደዚህ ተደማጭ መሆን ሰዎቹ የሚደመጡ ናቸው። አየህ ምን ለምንድን ነው ሰው የሚያዳምጥ? ሌባ ከሆንክ አያዳምጥህም። ነፍሰ ገዳይ ከሆንክ አያዳምጥህም። ውሸታም ከሆንክ አያዳምጥህም። ከሃዲ ከሆንክ አያዳምጥህም። ሰው ልቡን የሚጥልልህ የ justice ሰው የሆነ ፍሬ ሲያይ ነው። ስለዚህ ሰዎቹ የአመራር ብቃት ነበራቸው፣ የ military ብቃት ነበራቸው። ሁለተኛው ምንድነው ያስቀመጡት ፈረንጆቹም ሆነ ጸሐፊዎቹ ጀግንነት አለ፣ ወኔ። እንደዚህ ግጥሙም ዘፈኑም እኮ ገዳይ ወዳለው ገዳይም አልጠላ ሲደክመኝ ያርፋለሁ ከጎፈሬው ጥላ እንትን አንጋሽ ነው። ምነው በሆንኩኝ ሰናድሩን ምናምን ወገቡ ላይ እንዲውል እንትን ልብ አቀባይ ናቸው። እንትኖቹ ልብ ለሌለው ልብ የሚሰጡ ናቸው የነበሩት። ወታደርነት እኮ እኛ ሀገር ዝም ብሎ አይደለም፣ social mobility ነው። ካልተወለድክ መሬት አታገኝም እዚህ ሀገር። የፊታውራሪ የደጃዝማች የምናምን ልጅ ካልሆንክ ለጋብቻ አትመረጥም፣ ለሹመት አትመረጥም፣ ለምንም አትፈለግም፣ መሬትም አይኖርህም፣ ጭሰኛ ሆነ ነው የምትኖረው። ስለዚህ military አጋጣሚ ሲኖር ገብተህ social status መለወጥ አለብህ። ይሄ ጥሩ የ golden እንትን ወርቃማ አጋጣሚ ነው ኑሮህን ለመቀየር፣ እንትን status ን ለመቀየር። ወኔና ጀግነት የሀገር ፍቅር ነበር ይላሉ። ሶስተኛው የመሳሪያ ልምምድ ነበረ። ዝም ብሎ አይደለም ገበሬ መስሎ መጣን እንጂ አይደሉም ለካ ተባለ። ምክንያቱም ከመሳሪያ ጋር የኖረ ህዝብ ነው። ከ15 40ዎቹ ጀምሮ ኢትዮጵያ ውስጥ መሳሪያ ጠመንጃ ነበር። ከግብፅም ያገኙታል፣ ከግዥም ያገኙታል። 25,000 የእንትኑ gap ኡ ሰፊ አይደለም። በጣሊያንና በኛ 60,000 ነው የሱ፣ የኛ 25,000 ነው። ከዛ የተረፈው ጋሻና ጦር ሳንጃ ልምምድ ያለው ነው። ዱብ ዱብ ይላል እንደ በረዶ፣ ከልጅነቱ በረሃ ለምዶ ምናምን ይባላል እኮ። ከልጅነቱ በረሃ ለምዶ እንትን ነው፣ ተዋጊ ነው። አገር ካልከው ደግሞ የሚመጣ ነው። አንደኛ የአመራር ብቃት፣ ሁለተኛ የጦር አመራር ብቃት፣ ሶስተኛ የአገር ፍቅርና ጀግንነት፣ አራተኛ የመሳሪያ ልምድ፣ አምስተኛ የአገር ፍቅርና ምናምን። እነዚህ ነበሩ ኢትዮጵያ ውስጥ። ኢትዮጵያውያን በመንግስት ስርዓት ስር የኖሩ ናቸው ለረጅም ጊዜ። ከአክሱም ጀምሮ ልምምድ ያለው ህዝብ ነው። በዛጉዌ ጊዜ፣ በእንትን ጊዜ የእንትን የእዝ ሰንሰለት ኢትዮጵያውያን ውስጥ ይሰራ ነበር። ዝም ብሎ እንደ እንትና እንደ ኬኬዩ ምናምን ለብቻ ከብት የምታገደውን አግኝቶ አይደለም የገደሉት። የመንግስት የአስተዳደር የአወቃቀር ስርዓት ውስጥ ለረጅም ጊዜ የኖረበት ነውና እንትን እዝ ሰንሰለት አለ። ና ሲባል ትመጣለህ፣ ሂድ ሲባል ትሄዳለህ። እና የእንደዚህ አይነት structure የነበረው አገር ነው። ጣሊያን በስህተት ነው የመጣው። ምንድነው ከውጭ በኩል ያለው ጣሊያንን እንደዚህ ታሪካዊ ስህተት እንዲሰራ ያደረገው? ብዙ ነገር አለ። አንደኛው የኢንዱስትሪ አብዮት ነው። ኢንዱስትሪ አብዮት አቅማቸውን በጣም ለውጦታል። በፊት በአፍሪካ ጥግ ጥግ ላይ ቁጭ ብሎ ነው የሚኖሩት። ምክንያቱም አንደኛ የአፍሪካ ገናና መንግስቶች ነበሩ፣ እንደሱ ተቋቋሟቸው። ሁለተኛ በሽታ ወባ ነበረ፣ ገዳይ በሽታዎች አሉ። ሶስተኛ መረጃ የለም። አራተኛ ቴክኖሎጂ የለም። አምስተኛ ምግብ የለም። ስለዚህ ጥግ ጥጓ ላይ ነበሩ፣ እንትን ምንድን ነው ይሄ ዳርቻዎች ላይ ነበሩ። ነገር ግን የኢንዱስትሪ አብዮት አንደኛ machine gun ፈጠረላቸው። እኛ ያለን እነሱ የላቸውም። We have what they do not have አሉ። Machine gun ሰባብረውት እንክትክት አድርገውት ነው የገቡት ይህን ታላላቅ የአፍሪካ መንግስት። ከዚያ እንደ ፍየልና ዶሮ ነው ገበያ ላይ የሸጡት አፍሪካውያን። The Root አይታችኋል። The Root ን ያየ ሰው ለአፍሪካ። ከዛም በኋላ ምንድን ነው ጠመንጃ አለ፣ የልብ ልብ ቸው። ሁለተኛው ምንድን ነው? ስንቅ፣ ትጥቅ፣ አደረጃጀት፣ ስልጠና ተቀየረ፣ ዘመናዊ ሆነ። ለወራት ለአመታት ስንቅ አላቸው። Ampicillin፣ ፔኒሲሊን አላቸው። አይሞቱም፣ ወረርሽኝ አይገላቸውም። Quinine፣ ከኩዊኒን ዛፍ መድኃኒት ተፈጠረ። ከዛም በኋላ ሙሉ ልብ ሆናቸው። ሶስተኛው የኔ እንትን ነው፣ ኢንዱስትሪ አጥለቀለቃቸው በእንትን። አሁን ከአሜሪካ ተባረሩ፣ ከምናምን ተባረሩ። ያላቸው ምንድነው? የአባይን ፈለግ ተከትለው ሁለት ነገር ይፈልጋሉ። ለምርታቸው ገበያ፣ ለኢንዱስትሪያቸው ጥሬ ሀብት ይፈልጋሉ። ስለዚህ ዋጋ ከፍለው፣ የተከፈለው ዋጋ ከፍለው ሰብረው መግባት ነው የፈለገው። ቅኝ ግዛት መያዝ የሀብት የክብር ምልክት ነው። እንግሊዝና ፈረንሳይ ተከበሩ፣ ሀብታም ሆኑ። ስለዚህ አዲስ በ1870ዎቹ የተዋሃዱት ጀርመንና ጣሊያን ልክ እነሱን ተከትሎ ሀብታምና ባለዝና መሆን ፈለጉ፣ መጡ። ሌላኛው ንቀት ነው፣ ፍልስፍና ነው። ፍልስፍናው ምንድን ነው? የካቶሊክ ቤተክርስቲያን እኮ ኃጢአት አትስሩ፣ ሰው አትሽጡ ሲል ሰው አልሸጥንም አሉ። ሰው መቼ ኃጢአት ሰራን እኛ? አፍሪክ ጥቁር ሰው አይደለም አሉ። ዛሬም እኮ አለ የማይሰለጥን obstinate creature ብለው ነው የሚጽሉ። ከአህያ ቀጥሎ ያለ በቃ አፍሪካዊ ነው ለነሱ። ስለዚህ ምንድነው ንቀት አለ፣ ማ ይቋቋመናል? ይሄ ያልሰለጠነ ዝንጀሮ ምናምን በቃ አሁን ራሱ እኮ የጥቁር ተጫዋቾች ሲጫወቱ እኮ የዝንጀሮ ድምፅ ነው የሚያሰሙት፣ ተጽዕኖ ይደርስባቸው እና ንቀት ነበር። በቃ ጥርግርግ አድርገው በአንድ ቀን እንትን አድርገው አሻሽተዋት ኢትዮጵያን እንትን አድርገው የሚሄዱ ንቀት ነበረ። የኢንዱስትሪ አብዮት ነበረ። ጥሬ ሀብት ፍላጎት ነበረ። አደረጃጀት ተቀይሯል። ወታደራዊ ስልጠና ተቀይሯል። ስንቅና ትጥቅ ተቀይሯል። እነዚህ የልብ ልብ ሰጥቷቸው የሚቋቋመን የለም። እኛ ሀያል ነን፣ እኛ አሸናፊ ነን፣ እኛ የበላይ ነን፣ እኛ ገዢ ነን። ስለዚህ ይህን አመለካከት ነው ይዞ የመጡት። ዓለም አቀፍ ሁኔታው ገፊ ነው። ከወዲህም ያለው የተለየ ነው እነሱ ከጠበቁት ማለት ነው። የዓለም አቀፍ ሁኔታው ይህን ይመስላል። ኢትዮጵያ ውስጥ ይህን ይመስላል። አፍሪካ ሆነ ሰባብረው አይተዋል። ማን ያልተያዘ አለ? አፍሪካ እኮ ጥርግርግ አድርገው በልተውታል ሲመጡ። ስለዚህ ኢትዮጵያ ለነሱ ምንም አይደለችም ማለት ነገር ግን ተገለበጠ።
እስቲ ዶክተር ወደ እርሶ ልምጣና እንደው ከዚህ ጋር የማያይዘው በተለይ እንደው በወቅቱ የነበረው ህዝቡ ለሀገሩ የነበረውን ወኔ፣ የንጉስ ምኒልክን ጥሪ ተቀብሎ የተሳተፈበትን መንገድ፣ የሚያስገርም ነው የታየው። ያ ሁሉ ችግር በነበረበት፣ ያ ሁሉ ነገስታት በየቦታው ባሉበት፣ አንድነት ብዙም ባልዳበረበት ሁኔታ የህብረተሰቡ ተሳትፎ የሚገርም ነውና እንደው እሳቸውም አሁን ዶክተር አልማው የሚያነሱት በሳል አመራር መኖሩም ቢኖርም እንኳን ደግሞ ተሳትፎ ያደረገውም ደግሞ ህዝቡ ነው። የአንድነትን ለሀገር ቀድሞ መሞትን ያሳየው ህዝቡ ነውና እስኪ ይህንንም አክለው እንዲመለከቱ።
Almost የቀረ ሰው የለም ማለት ይቻላል። ከዳር ከጫፍ እስከ ጫፍ ነው ህዝቡ የተነሳው። አንደኛ ቅድም የተባለውን ጥሪውን ተከትሎ የታመመ እንኳን ቢኖር በሀዘኑ ይርዳኝ፣ በጸሎቱም ይርዳኝ የሚለውን ነገር ተከትሎ እንግዲህ ጉዞ ሲደረግ ጥቅምት ላይ ነው ጥሪ የተደረገው። ወረኢሉ ላይ እንገናኝ ሲባል ከብዛቱ የተነሳ ሌላው ቀርቶ ማለት ነው፣ ሌላው ድንበር ባዶ እንዳይሆን ከኢሉባቦር ከጫፍ ጫፍ የመጡትን ሁሉ ተመለሱ እናንተ። ያኔ እንግዲህ እንደምታውቁት በጣም ትልቅ pressure ነበረ። በማን በኩል? በግብጽ በኩል፣ በሱዳን በኩል ትልቅ pressure ነው የነበረው ወደ ኢትዮጵያ ለመምጣት። አዎ፣ ምክንያቶቹ በጣም ብዙ ናቸው። እንደተባለው ቅድም የኢንዱስትሪ አብዮት በጣም ከፍተኛ የሆነ resource ይፈልጋል አውሮፓ ላይ። ስለዚህ እንግሊዝም ብትሆን ጣሊያንም ብትሆን በግፊት ነበረ እና ሚኒሊክ ይህንን ያውቃሉ። አጼ ሚኒሊክ ይህን በደንብ ተረድተውታል። ስለዚህ በሌላ በኩል ደግሞ እንዳይመጡብን እናንተ ሌላውን ድንበር ጠብቁ እስከሚባል ድረስ ተመለሱ ወደኋላ። አንዱ በሱ ምክንያት፣ ሁለተኛ የክረምቱ ውሃ ያልደረቀ በመሆኑ እናንተ ሌላውን ወደሚቀርባችሁ በዚህና በዚህ እያሉ የ administration እንትን እዝ ይሰጡ ነበረ እና የህዝቡ መምጣት የሚገርም ነው። አንደኛ ምንም አይነት የብሔር ጉዳይ አልተነሳም በወቅቱ። እኔ ምን አገባኝ፣ የአንተ ጉዳይ ነው የአንቺ ጉዳይ ነው የተባለበት ነገር የለም። አንድ ሁለተኛ in terms of religion የትኛውም ሃይማኖት በዚህ ጉዳይ ላይ ተሳትፈዋል። የትኛውም ሃይማኖት ተከታይ ምንም ሳይቀር ማለት ነው። በጣም ብዙ ቦታዎችን መጥራት እንችላለን። ከሀረር የተነሱት፣ ከጉራጌ አካባቢ የተነሱት፣ ከወሎ አካባቢ የተነሱት እነዚህ የእስልምና እምነት ተከታዮች የነበሩት ከፍተኛ ተጋድሎ ነው ያደረጉት እና ህብረተሰቡ ምንም አይነት regardless of ሃይማኖት፣ ሃይማኖትን መሰረት ያደረገ፣ ብሔርን መሰረት ያደረገ፣ ቋንቋን መሰረት ያደረገ ሳይሆን almost ሀገሩ የኔ ነው ብሎ ነው የተነሳው ከጫፍ እስከ ጫፍ። ኢትዮጵያ አሁን ያለችበትን border ይዞ ያለው በሙሉ ነው ጫፍ ጫፍ የተነሳው እና ያ ምንድነው የማዕከላዊ መንግስት ያደረገውን ጥሪ ተከትሎ ነው የተነሳው። So በተለያየ ጊዜ ቢደርስም ትልቅ አስተዋጽኦ አድርገዋል። አንዱ እሱ ነው። የሚገርመው ነገር ጣሊያኖች በጣም ከፍተኛ ሙከራ ነው ያደረጉት። ወደ administration ኑ ስመጣ ለምሳሌ በራሳቸው ዲፕሎማሲ በጣም ከፍተኛ ጥረት አድርገዋል ሀገሪቷን ለመያዝ። ያ የተደረገው ከውጫሌ ስምምነት በኋላ እንግዲህ ያጣላቸው እንደተባለው እንደ landmark የምንቆጥረው ወደ ጦርነቱ የመጣንበት የውጫሌ ስምምነት ነው። ምን ያህል መሪዎቻችን በጣም አሁንም ያለው እንትን ተመሳሳይ እንደሆነ ነው የሚያሳየን። አሁን በህዳሴው ግድብ ላይ የምናደርጋቸው ድርድሮች ተመሳሳይ ናቸው። የሚገርም፣ በጣም የሚያስገርም አድዋ ላይ የተደረጉ ድርድሮችና አሁን የህዳሴው ግድብ ላይ የምናደርጋቸው ድርድሮች በጣም ተመሳሳይነት አላቸው። አንደኛ በራሳቸው ዲፕሎማሲ በጣም ከፍተኛ ጥረት አድርገዋል፣ ልክ አሁን እንደሚደረግብን። ሁለተኛው በአውሮፓ ሀገራት ዲፕሎማሲ ከፍተኛ ጥረት ነው የተደረገ፣ ጫና ሲደረግብን የነበረው በአጼ ምኒልክ ላይ። እንደ ምሳሌ መውሰድ ይችላል። እንግሊዝ በ1992፣ በ1892 ያደረገችውን ልክ 84 ላይ ኢትዮጵያን ለጣሊያን አሳልፈው እንደሰጡ፣ እውቅና እንደሰጡ ሁሉ በ1892 እውቅና ሰጠች እንግሊዝ። ለማን? ለጣሊያን እንድትገባ፣ push እንድታደርግ፣ ወደ ውስጥ እንድትገባ። አንዱ እሱ ነው። አሁን እየተደረገ ያለው ነገር ነው። ልክ ግድባችንን እንዳንገድብ የሚያደርጓቸው ነገሮች። ሌላው የትግራይ ገዢዎችን መደለል ነበረ አላማቸው። ከኢትዮጵያ መንግስት ጋር፣ ከማዕከላዊ መንግስት ጋር እንዲጣሉ፣ እንዲከፋፈሉ። ራስ አሉላና ራስ መንገሻ መጡ። እንደውም center ላይ መጡ። እኛ ሀገራችንን መክዳት አንፈልግም ብሎ ከ central መንግስት ጋር ተገናኙ፣ አወሩ። ሀገራችንን ነፃ ማውጣት አለብን፣ ኢትዮጵያን የምታክል ሀገር ለማንኛውም ፈረንጅ እንትን ብለን መስጠት አንፈልግም የሚል እሳቤ ነው ይዞ የሄዱት ከ center።
መሳሪያ እርዳታ ሙሉ አግኝተው ነበር እኮ።
ያልተደረገላቸው ነገር የለም። ይሄ ሶስተኛው ነው።
አሁንም እየተደረገ ያለው ነገር አራተኛው ላይ በጦር በማስፈራራት ነው የነበረው። At the same time እንደምታውቁት በሱዳን በኩል ደግሞ እነ ድርቡሾች ደግሞ ጫና እየፈጠሩ ነው የነበረው። ጫና እየፈጠሩ ግብፅን ጨምሮ ማለት ጫና እየፈጠሩ ጫና እየፈጠሩ መጨረሻ ላይ ግን ጦርነትን ለማስቀረት ሁለቱም ከፍተኛ ጥረት አድርገዋል። መጨረሻ ላይ ግን ያ ነገር እንደማይቀር አድርገው ነው እንግዲህ አጼ ኃይለ ሥላሴ ውጫሌ ስምምነትን ብቻ አይደለም፣ አጼ ምኒልክ ውጫሌን ብቻ አይደለም ሌሎቹንም ስም አልቀበልም የሚል ነው። ወደዛ ነው ወደ ጦርነቱ። So እነዚህ አሁን እየተደረጉ ያሉት ነገሮች ናቸውና ያኔ የነበረው አመራር አሁንም እንደዚህ አይነት ነገሮች አሉ። አሁን የህዳሴን ግድባችን በጥንቃቄ እያዩ የሚሄዱት ተመሳሳይ የሆነ እንትን ስነ ልቦና ነው። ምን ለማድረግ ነው? ያኔ የነበረው አካሄድ ስነ ልቦና ዛሬም እየተደገመ መሆኑ በጣም ከፍተኛ ደስታ ይሰማኛል። እውነት ለመናገር ትኩረቱ exactly። እና ግብጽ አሁን በተለያየ ቦታ ትሞክርብናለች። አይታችሁ ከሆነ በተለያየ መንግስታት፣ በተለያየ ጫና፣ በተለያየ at the same time ደግሞ በራሳቸው በዲፕሎማሲ ብቻ በራሳቸውም ጫና ከፍተኛ ጫና ህዝቡን ለመከፋፈል አሁን ባንዳ የምንለው በተለያየ ኢትዮጵያ ታሪክ ውስጥ በተለያየ ጊዜ ክስተቱ አለ። ያንን የሚያደርጉ የውጭ ኃይሎች ደግሞ አሁንም አሉ። So ተመሳሳይነቱ በጣም ስለሚገርመኝ ነው እና ከፍተኛ የስነ ልቦና confidence ሰጥቷቸዋል ለመሪዎቻችንም ለህዝቡም። እና አሁን ያለው ነገር ወደ አራት ነገር መከፋፈል እንችላለን። ስነ ልቦናውን በተመለከተ impact ኡን በኋላ ማየት እንችላለን። እኔ የሚመስለኝ የስነ ልቦና ጥሩ ሀብት አግኝተናል። ይሄ አድዋ ነው ይሄን ያደረገው። ስነ ልቦናችን የመንግስታታችን የመንግስቶች የመንግስት ስነ ልቦና ብቻ ሳይሆን የኢትዮጵያውያን የህዝቡ ስነ ልቦና እናየዋለን። ውጭ ሀገርም ስንሄድ እናየዋለን። እዚህ ባለን እንትንም ስነ ልቦናችን በጣም ከፍተኛ ነው። ተጠቅመንበታል አልተጠቀምንበትም የምንወያይበት ነው። አንዱ እሱ ነው። ሌላው የተፈጥሮ ሀብት በጣም የተፈጥሮ ሀብታችን አልተነካም። ምክንያቱም በአድዋ ምክንያት ነው ይሄ የሆነው። የሌላውን ዓለም ማየት እንችላለን፣ በተለይ በቅኝ ግዛት የተገዙ ሀገሮችን። ስለዚህ የተፈጥሮ ሀብታችን አልተነካም፣ አልተነካም፣ አዎ አልተወሰደብንም።
አልተጋዘም፣
የባህል ሀብታችን አልተወሰደብንም። ልክ እንደ ጃፓን ልክ እንደ ሌሎቹ ሀገሮች ባህላዊ ሀብታችንን ተጠቅመን ወደፊት መስፈንጠር የምንችልበት advantage ኡ በጣም ከፍተኛ ነው። አልተወሰደብንም። ስነ ልቦናችን ጋር የሚያያዝ ነገር ነው። ሌላው የሀገር ፍቅር ሀብቱ ከሁሉም የሚበልጠው ደግሞ የሀገር ፍቅር ሀብቱ። ስለዚህ ይሄኛው እነዚህ አራቱ ነገሮች ያልተወሰደብን በመሆኑ ያን የነበረው የኢትዮጵያ ሕዝብ ከዳር ዳር የተነሳው አቋም ያለው ለሀገሩ አቋም ያለው ሕዝብ ነው። So ያንን አሁንም ያለው ትውልድ አቋም እንዲኖረው በሀገሩ ላይ እንዲኖረው ተደርጓል። ይሄ አድዋ ነው ይሄን ያደረገው።
አዎ፣ እንደው በወቅቱ ከነበረው ማህበራዊ አወቃቀር የ social structure ከምንለው ጋር ተያይዞ ነው እርስዎ የሚያነሱት። ከውጫዊና ውስጣዊ ሁኔታዎችም ጋር ተያይዞ ነው ዶክተር ታከለ ያነሱት። ዶክተር አልማ ወደ እርስዎ ልምጣና እንደው አድዋ ለእኛ በጣም ብዙ ትርጉም ያለው ነው። ብናወራው ብናወራውም የማያልቅ ነው። ግን በዓለም አቀፍ ደረጃ የአድዋን ድል ተከትሎ የተገኙ ውጤቶች አሉ፣ ለውጦች አሉ። እኛ አሁን ቀደም ሲል ዶክተር ታከለ ያነሱት እኛ ለእኛ ያገኘነው ትልቅ ሀብት ነው። ወደፊትም ዛሬም ነገም የምንጠቀምበት ሀብት ነው። ሌላውም ዓለም እኛ ሲመለከት ከዚህ አንጻር እንዲመለከት ያስደረገን ያስቻለን ሀብት ነው እና እንደው ምንድን ነው ለአፍሪካ ያመጣው ነገር? ሌሎች ዓለማትስ ምን ተማሩ? እንግዲህ በእብሪት ነው፣ ቅድም እንዳልነው በንቀት ነው የመጡት። ገበሬዎች ናቸው፣ ልምድ የላቸውም፣ በቀላሉ ይገዛሉ፣ አልሰለጠኑም ብለውን ነው የመጡት። ውጤቱ ግን የተገላቢጦሽ ነው የሆነው እና ለመጀመሪያ ጊዜ እንግዲህ በታሪክ ነጭ በጥቁር ሲሸነፍ፣ ነጭ ስልጡን ነዋ፣ ጥቁር ደግሞ አልሰለጠነም በእነሱ እይታ በእነሱ ሀሳብ። እና ምንድን ነው ከዚህ ያመጣው ነገር? ሌላው የአፍሪካ ውስጥ ሀገር ንቅናቄዎችን ማንሳት እንችላለን ዶክተር።
በፖለቲካ ብቻ አይደለም የቆመው ይሄ እንትን ጥቁር ሰው አለመሆኑን ለመግለጽ በወንጌል ነው እንኳን አሁን ወንጌል የጋራ ነው። ወንጌል ለክርስቲያን መዳኛ ነው። ወንጌል ብዙ ነገር ነው። እሱ ላይ እንኳን የማቴዎስ ወንጌል ላይ ያለው ምዕራፍ 6 ይሁን 4 ላይ ብርሃን ከቶ ከጨለማ ጋር ምን አንድነት አለው ይላል። አሁን ኃጢአት ከጽድቅ ጋር ነው እነሱ ጥቁርና ነጭ ምን ግንኙነት አለው?
ማለት ነው።
ኃጢአት ነው ከጥቁር ጋር መዳቀል ብሎ South Africa ውስጥ church አላቸው። ይህን ያክል ከሰው ጋር አይደለም እየተደባለቃችሁ ያላችሁት ብለው ነው የሚሰብኩት። ኃጢአት እንደሆነ ነው። የመጀመሪያው ያመጣልን ነገር ምንድን ነው? ሰው ሰው መሆኑን ነው በቃ ያረጋግጠው። በሰው መሀል በቃ ሰው ሰው ነው። ጥቁር ይሁን መልኩ ሊለያይ ይችላል። አሁን ይሄ በእኛ ዘንድ አሁን እንደ ፈረንጅ ያለው ሰው ፈረንጅ ለኛ ሰው ነው። አሁን ግብጾች እኮ እኛ እንደራደር አፍሪካውያን ያደራድሩን ስንል no ፈረንጅ ነው ይላሉ። ምክንያቱም በቅኝ ግዛት ለኖሩ ህዝቦች ፈረንጅ ከፈጣሪና ከሰው መካከል ያለውን እንጂ ሰው አድርገው አይቆጥሩትም። የስነ ልቦና ስብራት ያለባቸው ሰዎች ናቸው። ይሄ ሰው መሆኑን mark ያደረገበት ነው። ሁላችንም የምንቀበለው ለፈረንጅ ዓለም አቀፍ ፖሊሲያቸውን እንዲቀይሩ አድርጓል። አፍሪካውያንም ፖሊሲያቸውን እንዲቀይሩ አድርጓል። በቃ ሰው ነው፣ ሊሸነፍ ይችላል፣ ሊባረር ይችላል፣ የራስህን እሴት ይዘህ መቀጠል ትችላለህ የሚል። ሁለተኛ በቅኝ ግዛት ለምትኖሩ በባርነት ለምትኖሩ ሰዎች አሸንፋችሁ ታግላችሁ ነፃነታችሁን መመለስ ትችላላችሁ ብሎ በምስክርነት አደባባይ ላይ ሰነድ ያስቀመጠ ነው። ስለዚህ ጸረ ቅኝ ግዛት እንቅስቃሴዎች በዓለም ላይ በየቦታው እንዲበቅሉ ያደረገ ክስተት ነው። ለነፃነት ታጋዮች ችቦ የለኮስንበት ጊዜ ነው ማለት ነው። ችቦ ነው የሰጠው፣ የብርሃን ችቦ። ቀጥሉና ነፃ ውጡ፣ እኛ ይሁን አድርገን አሳይተናችኋል፣ አድርጋችሁ ተከተሉም ብለን ያሳየንበት ነው። ሶስተኛው ምንድነው? ዓለም አቀፍ ለጥቁር በእንትን ላይ ስፍራ አልነበረውም። ለጥቁር ጥያቄ፣ ለጥቁር የኢኮኖሚ፣ የፖለቲካ፣ የሃይማኖት፣ የማህበረሰባዊ ጉዳዮች ላይ ስፍራ የለም፣ በዓለም ላይ የለም በቃ። ስለዚህ ጥቁር ስፍራ ወንበር ያገኘበት ጊዜ ነው። ጥያቄዎቻቸው እንግሊዝ ሀገር ነው መጀመሪያ የጥቁር እንቅስቃሴ የተጀመረው። አሁን የእንግሊዝ ፖሊሲ assimilate እንትን ነው፣ ይሄ divide and rule ነው፣ ከፋፍለ ግዛው ነው። በአፍሪካውያን በአፍሪካውያን ነው የሚገዙት። Indirect rule ነው። የፈረንሳዮች assimilation ነው። Indirect rule ብዙ ጥቁር ምሁሮች እንዲወጡ አድርጓል። ስለዚህ ጥቁር ምሁሮች እንግሊዝ ውስጥ መጀመሪያ ለንደን፣ ከዛም በኋላ ፍራንክፈርት፣ ከዛም በኋላ ሊዝበን፣ ከዛም በኋላ እንዲህ እያደረጉ የጥቁሮች እንቅስቃሴ Pan Africanism ተጀመረ። እርሾው አድዋ ነው። ጥቁር መሰማት ጀመረ። ተሸነፋችሁ አላቸው ፈረንጆችን፣ ተሸነፋችሁ፣ ስለዚህ ጥያቄያችን መልሱ መሞገት ጀመረ። እነ ማርከስ ጋርቬይ እና እነሱ አብረው እንቅስቃሴ ጀመሩ። አደራጁት ጥቁሩን። ከዛ እያደገ እያደገ ጋና ላይ መጣ። ከጋና መጥቶ አፍሪካውያን በፍራንኮፎን እና ምናምን ብሎ ቢከፋፈሉም መጨረሻ በ1960 ምናዎቹ አፍሪካ ውስጥ የአፍሪካ ህብረት የተፈጸመው በሱ እርሾነት አድርጎ ነው። የአፍሪካውያን የነጻነት እንቅስቃሴ፣ የአፍሪካውያነት የፍትህ የእኩልነት ጥያቄ መስተናገድ እንዲጀምር አድርጓል ማለት ነው። ዓለም አቀፍ የኢትዮጵያ ሃይማኖቶችና ባንዲራዎች ቅቡልነት አግኝተው በየቦታው እንዲንጸባረቁ አድርጓል። ለምሳሌ Ethiopianism አለ። የኢትዮጵያ ኦርቶዶክስ ቤተክርስቲያን የ Ethiopianism ተብሎ ደቡብ አፍሪካ፣ ጀሜይካ ምናምን ላይ በሰፊ Ethiopianism፣ አፍሪካ ሀገሮች በሙሉ የኢትዮጵያን ባንዲራ የያዙ color ኦች እያደባለቁ እንዴ ኢትዮጵያውያን ብዙ በቃ ስፍራ ያገኘ ትልቅ ዓለም አቀፍ ማማ ላይ የተቀመጥንበት ነው። በቃ ዓለም አቀፍ ወስዶ እዛ ጋ እንትን global እንትን ላይ ስፍራ ሰጥቶ ኢትዮጵያን ቁጭ ያረገ፣ ዓለም ኢትዮጵያን እንዲያውቅ፣ ቅኝ ተገዥም ገዥም ኢትዮጵያን እንዲያውቅ፣ ጥቁር ለጥና ነጮች እንደገና እንዲወያዩ ያደረገበት መድረክ ነው። ትልቅ ማማ ላይ ነው ያስቀምጠን። Role model።
ዶክተር ላቋርጥና ቀደም ሲል ያነበብኩትም ላይ ሎሬት ሲገልጹት እንደውም አለት ምሰሶ የአድማስ ጥጓ፣ እንግዲህ አድማስ መጨረሻው የት ነው? የእሱ ጥግ ሰማይ ጠቀስ ጭጋግ ዳሷ ብሎ ነው የሚገልጹት። ረቂቅ ነው አገላለጹ፣ ከፍታውን ትልቅነቱን ነው የሚያሳዩት።
ትልቅ የታሪክ፣ የፖለቲካ፣ የኢኮኖሚ፣ የማህበራዊ ጉዳዮች ማማ ላይ የወጣንበት ነው። ብዙ ነገር በቃ እንዲህ ነው የተቀየረው። ሁኔታዎች እንደዚህ ነው የተገለበጡት። የነበረው ትርክት የነበረው የቅኝ ግዛት ፍልስፍና የፈረሰበት ነው። በአዲስ ፍልስፍና ተተካ። Neo colonialism መጣ። እጅ አዙር ቅኝ አገዛዝ እንዲመጣ አረገ ማለት ነው። ፍልስፍና የቅኝ ገዢ ፍልስፍና የፈረሰበትና ተንኮታኩቶ መሬት ላይ የፈሰሰበት ነው አድዋ።
እንደውም ስጋት ይዟቸዋል እኮ ሌሎቹ፣ ጣሊያን እንደዚህ ከተሸነፈችማ እኛስ እንዴት ነው ሌላውን ሀገር ቅኝ የምንይዝ? አዎ።
ፈረንጅ እኮ ሲያባርር እንጂ ሲሮጥ ታይቶ አይታወቅም ነበር። ፈረንጅ ተባሮ ሲሮጥ ታየ። ፈረንጅ ሲሸነፍ፣ ፈረንጅ ተንበርክኮ አያውቅም። ሲያንበረከክ ነው የነበረው። ፈረንጅ ሲያሰግድ ነው የነበረው። ፈረንጅ ሲያስገብር ነው የነበረው። ፈረንጅ ተንበርክኮ ታየ። ለምሳሌ ኢትዮጵያውያን እኮ ነሲቡ ዘአማኑኤል አፈ ንጉስ ነበሩ ለረጅም ጊዜ። እሳቸው ምንድን ነው ያሉት? እንትን ሰው ሁሉ እኩል እንደሆነ ነው በቃ ኢትዮጵያውያን ለዓለም ያስተማሩት። ደብዳቤ ጻፈ። መጥቶ እንትን ይዞ ነበር፣ ምርኮ አስሮ ነበር። ምርኮን ሲልኩ ደብዳቤ ለእናቱ ጻፉ። ልጅሽን ልኬልሻለሁ፣ ልጅሽን ተንከባክቤ ጠብቄ ቁስሉን አክሜ አድኜ እንትኑን አጽድቼ ልጅሽን ልኬልሻለሁ። ይሄን ያረኩት ለሱ ወይ ለአንቺ ብዬ አይደለም፣ ልጆች ስላሉኝ ነው። በእኔ ዘንድ ሰው ሁሉ እኩል ነው ብሎ ደብዳቤ ጽፈው ላኩ። ዛሬ ደብዳቤው ኮፒ አለ። ምን ያክል ታላላቅ ሰዎች እንደሆኑ እነዛ ሰዎች። ዛሬ እኮ እዚህ ወንድማችንን ይዘን እያቃጠልን እኮ ነን። አጠገባችን ያለ ዘዝቀን እያቃጠልን ነን። እነዛ ሰዎች ትልቅ ሰዎች ነበሩ። ለጣሊያን አምጥቶ አልተበቀሏቸውም። በዛን ጊዜ ጣሊያን የሰራው ስራ ቀላል አልነበረም። 30,000 ጦር ነው የረገፈበት። ወደ 8,000 የገባበት አይታወቅም። ያንን ምህረት አድርገው ትተው አልተዘፈነም። ክርስቲያን ክርስቲያንን ገሎ እንዴት ይዘፍናል ተብሎ 7፣ አሁን እኮ literature gap የገጠመን 7 ዓመት አልተዘከረም። በዛ ያ 7 ዓመት gap ቀላል አይደለም። ሁሉም ካህኑ ምኑ ምኑ ቢጽፈው ዛሬ ብዙ አድዋ ላይ የተደራጀ literature የለንም። ክፍተት አለ በእኛ ዘንድ። አንድ ልንገር፣ አንድ የሆነውን ልንገር፣ ምን ያክል ክብር እንዳለው። እኛ አሁን ክብር ነስተነው ነው ያለው። ዓለም አቀፍ ክብር አለው ለጥቁር ጦሮች። አንድ ናይጄሪያዊ ታሪክ የሚያስተምራል ሀረማያ ዩኒቨርሲቲ ነው እያለው። አድዋ እንግዲህ አይከበርም እዚህ ሀገር። ብዙ ነገራችን፣ ቅርሶቻችን፣ እሴቶቻችን ሊያግባቡን የሚችል አገርን የቀየሩ እሴቶችን መሬት ጥለን ነው ያለ ነው። እንቁዎቻችን መሬት ጥለናል። የጋራ እሴት፣ የጋራ ጀግና፣ የጋራ ድሎች አሉን። ብዙ ክፉ ዘመንን የሚያሻግሩን። አድዋ፣ እኔ የአድዋ ቀን አዲስ አበባ ብቻ ነው የሚከበረው፣ በዜና ብቻ ነው የምንሰማው። መጣ አንድ ናይጄሪያዊ የኢትዮጵያ ባንዲራ ለብሶ፣ የኢትዮጵያ እንትን ነጭ ጫማ አድርጎ፣ ቆብ አድርጎ ምናምን ብሎ በትረ እንትን ስልጣን ይዞ መጣ፣ ቢሮ መጣ። እኔ የአድዋ ቀን note እጽፋለሁ ቁጭ ብዬ ቢሮ ውስጥ ለተማሪዎች እየተዘጋጀ። ሌላ ሰው መስሎ መጣ። ምን እያረክ ነኝ አለ። አይ ነገ እንትን class ስላለኝ note እየጻፍኩ ነው ያለው። እናንተ ነው የባንዳ ልጅ ነህ እንዴ አለኝ። አይደለሁም፣ አድዋ አባ አያቴ ዘምቶ የእንትና የፊት አውራሪ ጦር ነበረ። ከዛም በኋላ ፊት አውራሪ ሲሞቱ የባልቻ ሳፎ ጦር ሆኖ ባሩድ ቤት ዛሬ ድረስ ምናምን ስራ አይመስልም አለ። የባንዳ ልጅ ሳትናገር ለምንድን ነው ሲለ ለኛ አድዋ ክብራችን ነው አለ። አድዋ ልዕልናችን ነው አለ። አድዋ ሰውነታችን ነው አለ። USA እያለው በዚህን ቀን ጥቁሮች ሁሉ ተሰባስበን ቢያንስ ጥይትና መድፍ ባንተኩስ ለፈረንጁ ታይተነው እንገባለን አለ። ልብሳችንን ለብሰን ታይተነው ሴሚናር አዘጋጅተን ተነጋግረን በአመት አንዴ የሴሚናሯን እንትን እናሳትማለን። አድዋ ማንነታችን ነው አለ። ሰው መሆናችን የተረጋገጠበት ቀን ነው አለ። አሸናፊነታችን፣ ባሪያ ተደርገን ስንሸጥና እንደ ዕቃ ስንታይ የነበረበት ሰው መሆናችን የተረጋገጠ ነው። እናንተ ቢሮ አክብሩ፣ እኔ ሄጄ አከብራለሁ ብሎ ወጣ። አየህ በአፍሪካውያን ዘንድ ምን ያህል ቦታ እንዳለ።
ዶክተር ሀሳብ አለ ዶክተር ታከለ።
ከአድዋ ድል ጋር አያይዞ African Day በየጊዜው በኮንፈረንስ ይካሄዳል። እኛ እንደውም ዘንድሮ ነው የጀመርነው ማለት እንችላለን፣ እውነቱን ለመነጋገር። ከዚህ በኋላ እነሱ እንደ ቅርስ ነው የሚያዩት። ትላንትና ኢሜል ደርሶኝ ነው፣ African Day ዘንድሮ በአድዋ ቀን ነው። አንዳንድ ቀን አንድ ቀን ሁለት ቀን move ያደርጓታል። ግን African Day ብሎ የአድዋን ድል በዓል ነው የሚያከብሩት። እና በእጅ ያለ ወርቅ እንደ መዳብ ይቆጠራል የሚለው ለእኛ ትክክለኛ እንትን ነው። እኛ sense አናደርገውም። እንደሚታወቀው ከአምባላጌና ከመቀሌ ጦርነት በኋላ በወቅቱ ጣሊያኖች ተስፋ የመቁረጥ ስሜት ታይቶባቸው ነው የአድዋ ድል የተደገመው። አድዋ ድል ሌሊት ነው የተጀመረው፣ 12 ሰዓት።
ከማለዳው 12 ሰዓት እስከ ምሽት ነበር።
7 ሰዓት ነው ትልቁ ጦርነት፣ በጣም intensive የሆነ ጦርነት የተካሄደው ከ12 ሰዓት እስከ 7 ሰዓት ባለው። እንደውም እኮ ከዛ በኋላ እኮ ቅዳሴ ገብተዋል። ከ7 ሰዓት በኋላ ወደ ቅዳሴ ሄደዋል። ይሄ ማለት ለእኛ አሁን አጭር ጊዜ ግን የዓለም አስተሳሰብ፣ የነጮችና የጥቁሮች አስተሳሰብ፣ የሁለቱም አስተሳሰብ በአድዋ ድል ተቀይሯል። የሚገርመው እሱ አይደለም። ሌላው የውጭ ሚዲያ እንግሊዝ ሀገር ያለ፣ ጣሊያን ሀገር ያለ፣ ፈረንሳይ ሀገር ያለ፣ ሌሎች ያደጉ ሀገሮች በወቅቱ አሉ የሚባሉት ሀገሮች ላይ ሚዲያው live ነበር የሚያስተላልፈው። ከዚህ ይተላለፍላቸው ነበረ እና የእንግሊዝ ጋዜጠኞች ያንን ለማስተላለፍ ፈሩ፣ ስላላመኑ ፈሩ። በድሉ ሳምንት አንድ March 7 አካባቢ፣ March 1 ነው፣ 7 ላይ ያስተላለፈው ብታምኑም ባታምኑም አለ፣ believe or not ዓለም ተገልብጧል ነው ያለው። ዓለም ተገልብጧል። ኢትዮጵያውያን ጥቁሮች፣ ንጉሱ ኡምቤርቶ black continent ነው የሚለው፣ black continent ውስጥ የምትገኘውን የተሰጠችኝን ሀገር ላሰለጥን ነው፣ civilize ላረጋት ነው ብሎ ነው የተነሳው። ያንን ጠቅሶ የታለ የለም። በወቅቱ immediately በነጋታው ጣሊያን ውስጥ ከፍተኛ የሆነ አመፅ ነበረ።
አንዱ የሚያገኘው ጦርነቱ ድሉ ያመጣ ውጤት ይሄ ነው።
አመፅ ነበረ። የአድዋን በቀላሉ ዝም ብለን እንትን አውርተን የምንተወው ነገር አይሆንም። አንደኛ፣ በተጨማሪ ኢትዮጵያን ንቀው የነበሩት በወቅቱ፣ ጥቁርን ንቀው የነበሩት በወቅቱ ባሉት 2 ዓመታት በተከታታይ ኢትዮጵያ ከአውሮፓውያን ጋር ከፍተኛ የሆነ የስምምነት፣ የወንድማማችነት ስምምነት ተፈራርመዋል። ትልቁ impact ይሄ ነው። አንዱ እውቅና ተሰጠ። ይህንን ማሰብ ያስፈልጋል። እንደገና አካባቢው ላይ ሌሎቹ ቅኝ ገዢ ሀገሮች ኢትዮጵያ እና አካባቢውን ቀይ ባህር በጣም ተፈላጊ ስለነበረ፣ strategic ስለነበረ በጣም ይፈልጉት ነበረ። ትንሽ ረገብ የማለት፣ ረገብ አሰፍስፎ የነበረው በሙሉ ረገብ የማለት፣ ኢትዮጵያን እንደ እውቅና ሰጥተው መቀበላቸው፣ ውጫሌ ስምምነት ወዲያው ነው የተሰረዘው።
20 አንቀጾች ያሉት የውጫሌ ስምምነት ውድቅ ተደርጓል።
አዲስ አበባ treaty።
የአዲስ አበባ treaty ላይ መጣ። እነዚህ ዓለም አቀፍ፣ ቅድም ስለ ባንዲራው ስናወራ ከ33 በላይ ሀገሮች የኢትዮጵያን ባንዲራ አስመስለው ነው coin ያደረጉት። ተመሳሳይ ነው። ቢያንስ ቢያንስ in one way or another አረንጓዴ፣ ቢጫ፣ ቀይ ኢትዮጵያን ለማስመሰል የተለያዩ ፓርቲዎች በኢትዮጵያ ስም የተመሰረቱ፣ ደቡብ አፍሪካ ብቻ ሳይሆን አሜሪካን Abyssinian የሚባል በጣም ከፍተኛ የሆነ movement ነው የተነሳው። ጥቁሮች መነሳት፣ ማሰብ፣ መስራት እንደሚችሉ ያሳየ የአድዋ ድል ነው። የሌላ መጀመሪያ ስለሌለው እና በጣም በርካታ ነገሮች እኛ እንደ ቀላል የምናወራቸው ነገሮች የዚህ የኢትዮጵያ በዓለም ሶስተኛ ወይም አራተኛ፣ አንዳንድ ጊዜ እንከራከራለን፣ ዲፕሎማት ያለባት ሀገር ነች። ይሄ አድዋ ነው፣ የአድዋ ውጤት ነው። ሌላ ኬትም ልታመጣ ትችላል።
ድሉን ተከትሎ በርካታ
በርካታ በርካታ እና
ቆንስላዎች
Exactly። እና አሁን የምናስባቸው የዚህ የ Pan Africanism movement ኢትዮጵያ ላይ concentrate አድርጎ መነሻ አድርጎ ይሄ የአድዋ ውጤት ነው። ይሄ የአድዋ ውጤት ነው። ስለዚህ በጣም በርካታ የሆኑ ውጤቶችን ማንሳት እንችላለን። ዘንድሮ ከዚህ በኋላ ባለው ልንጠቀምበት ልንሸጠው የምንችለው በርካታ ታሪካዊ መስህብ፣ አሁን እንዳልኩት historic ምናምን ብቻ ሳይሆን ያለን እኛ ያልተጠቀምንበት፣ ሌሎች ሀገሮች ስለኛ የሚያከብሩት ቢኖር አድዋ ነው።
እንደው ወደፊት የትኞቹ ነጥቦች ላይ ትኩረት ተደርገው ምን ልንማር ምን ልንወስድ እንችላለን፣ እንደው ምን መደረግ አለበት የሚለውን ወደ መጨረሻ እናደርገዋለን። ግን እንደው ብታነሱት ደስ የሚለኝ ይሄ አሁን ያለንበት የፖለቲካ ማህበራዊ ሁኔታ እንደው እንደ አድዋ ያለ የሚያስተሳስረን አንድነትን የሚጠይቅ ነው። አድዋ እንግዲህ ምሳሌነቱ ይሄው ነው። ከየትም አቅጣጫ ከሁሉም አቅጣጫ ዘር፣ ሃይማኖት ሳይለይ ሁሉም ተባብሮ ለአፍሪካውያን ምሳሌ የሆነ ለዓለምም ምሳሌ የሆነ አንጸባራቂ ድል የተገኘበት ክስተት ነው። እንደው ጦርነት ነው የጦርነት ድል ነው ብሎ መግለጹም ያሳንሰዋል። ምክንያቱም በጦርነት ውስጥ አዎ ድል ይገኛል። ድል ሲገኝ ደግሞ ምናልባት እንደው ለሌላውም የጦርነት ታሪክ ነውና ድል ተገኘ ብሎ ከማለት በዘለለ እንደው የሚቆጠር ነገር ላይኖረው ይችላል። ምክንያቱም የአድዋን ስንመለከት የአውሮፓውያኑ እይታ ግምት አለ፣ አነሳስ አለ። እኛ ደግሞ የነበርንበት ማህበራዊ ፖለቲካዊ ሁኔታ አለ። ብትንትናችን የወጣበት ጊዜ ነበረ። ያስተሳሰረን ፍቅሩ ነው፣ የሀገር ፍቅሩ ነው። ቀደም ሲል ዶክተር አልማው እርሶ እንዳሉትም በአመራሮችም በኩል የታየው በህዝቡም በኩል የታየው ሲለማመድ ዱብ ዱብ አለ እንደ በረዶ ከልጅነቱም ጀምሮ እነዛ አይነት እድሎች ሰጥተውታል። ግን አሁን ያለንበት ጊዜ እንዲህ አይነት የሚያስተሳስረን ነገር የሚያስፈልግ ነው። በቅርቡም ደግሞ እንደምታውቁት እንግዲህ በታሪክ ላይ ለመግባባትም የተቋቋመ አንድ አካልም አለና እንደው ምንድን ነው አሁን ይሄ ያለንበት ጊዜና የአድዋን ታሪክ እስቲ ድሉን ውጤቱን እናገናኘው። እንግዲህ ብዙ ነገር ጠቅሰናል። እነዚህ ሁሉ እሴቶች ናቸው። አሁን ደግሞ ያለንበት ልክ እንደ አድዋ ድል አይነት የሚያስተሳስረን በጣም ወሳኝ ጊዜ ላይ የደረስንበት ጊዜ ነው። ለመሻገር ብዙዎች እንደሚሉት አሊያም ጨርሶ ለመውደቅ ይሄ ወርቃማ እድል ነው። ይሄንን እድል ከአድዋ ጋር ምን ተምረን ምን ስንቅ አድርገን ልንጠቀምበት እንችላለን የሚለውን ነገር እስቲ እናሰናስለው። ይሄንን ዶክተር አብይ።
እንግዲህ አሁን ዳግማዊ አድዋ ያስፈልገናል። አድዋ ህብረ ብሔራዊነት ነው። አድዋ አብሮነት ነው። አድዋ መደጋገፍ ነው። አድዋ ሰጥቶ መቀበል ነው። አድዋ መግባባት ነው። አድዋ ይቅርታ ነው። አድዋ ምህረት ነው። አድዋ አገር ነው። አድዋ ብዙ ነገር። አሁን መንታ መንገድ ላይ ነው ያለነው። ይሄ መንታ መንገድ በብዙ አድዋ እቺን ዘመናዊቷን ኢትዮጵያ የሰራ አድዋ ነው አንዱ። ብዙ እንትኖች የህዝቦች ፍልሰት አለ፣ ዘመቻ አለ፣ ንግድ አለ፣ ሃይማኖታዊ እንቅስቃሴዎች አሉ። ኢትዮጵያ የብዙ ህዝቦች ድብልቅ ውጤት ናት። የብዙ ህዝቦች መስተጋብር ውጤት ናት። ጥሙር ናት። አሁን ጥሙር ጥለት የሚባል አለ። ብዙ ጥለት አንድ ላይ ሲሰራ ጥሙር ይባላል። ጥሙር ናት። መቁረጥ አይቻልም። ኢትዮጵያ በአገር ላይ ስራ አልተሰራም። በትውልድ ላይ ስራ አልተሰራም። እሴቶቻችን ለትውልድ አጎልብተን አብረው እንዲተቃቀፉ እንዲተሳሰሩ ሳይሆን ልዩነት ላይ ትኩረት አድርገን ትውልድ እንዲጫረስ እንዲጋደል በሚዲያ ሁሉ ስብከት የሚሰብኩ መሪዎች የተፈጠሩበት ሀገር ሆነ። ይሄ ትልቅ ክፍተት ፈጠረ። ዛሬ እኮ ዝም ብሎ ይሄ አሁን የምናየው መገዳደል ስራ የተሰራበት ነው ሆን ተብሎ በመንግስት ስፖንሰር ተደርጎ የተረጨ መርዝ ነው። ይሄ ነው አሁን ችግሩን ያመጣው እንጂ ኢትዮጵያዊው ደም ውስጥ ያለው አገር ነው። ኢትዮጵያዊ ደም ውስጥ ያለው መከባበር ነው። መጋባት አለ እኮ አሁን ሙስሊምና ክርስቲያን እኮ እድር አንድ ላይ የሚገባበት ሀገር ነው። ቀብር አንድ ላይ፣ እቁብ አንድ ላይ፣ ቤተ ክርስቲያን ሙስሊም አዋጥቶ የሚያሰራበት፣ መስጊድ ክርስቲያኑ አዋጥቶ የሚያሰራበት ሀገር እኮ ነው። ከዚህ የበለጠ እሴት ምን ያድርገን? ህዝቡ ጋር እኮ አይደለም ችግር ያለው፣ ልሂቃኑ ጋር ነው። ልሂቃኑ አብዛኛው sponsored ነው። ከግብፅ ገንዘብ የሚቀበል እኮ ነው ኢትዮጵያን ለማተራመስ። ኢትዮጵያ የሚባል ነገር እንዲህ እንዳይጠራ ገንዘብ የሚመድብ መንግስት የነበረበት ሀገር እኮ ነው። ስለዚህ አሁን ቁጭ ብለን ስራ መስራት አለብን። አንደኛ ለመነጋገር መዘጋጀት፣ ካልተነጋገርን እንጠፋለን። ምክንያቱም አሳይተውናል። ሱዳን የሰላም ማስከበር ላይ ስንሆን ህወሓት ምን አደረገች? መከላከያችንን ሰበረች፣ ለሌላ አሳልፋ ለመስጠት መከላከያ ኃይላችንን ለመስበር ሙከራ አደረገች። እነሱ ሲሰብሩ ግብፅ ዘሎ አዲስ አበባ ይገባል። ለጠላት አሳልፈው ሊሰጡ ሙከራ አድርጉ፣ ግን አልተሳካም፣ ከሸፈ። ልክ እኛ እዚህ ስንወጠር ድንበር ጥሰው ገቡ። ነገ ስንዳከም ምን ሊያደርጉ እንደሚችሉ አመላካች ነው ለኛ። ሌላ ጥያቄ አንጠይቅም። ግብፅና ሱዳን ቁጭ ብለን አገር ላይ መወያየት አለብን። ብሔር ልዩነታችን የሚያጣላን አይደለም። ማንም ሰው እንዲበደል አንፈልግም። ማንም ሰው እንዲጨቆንብኝ አንፈልግም። ብዙዎቻችን ድብልቅ ነን። አማራው አለብን፣ ትግሬው አለብን፣ ኦሮሞ አለብን፣ ምን multilingual ነን።
እንደ ቁናው ጤፍ ማለት
እንደ ቁናው ጤፍ እኛ ሰርገኛ ነን። ስለዚህ እዚህ ላይ አንራኮት። ለትውልድ አንደኛ ጀግኖቻችንን መዘከር ያስፈልጋል። ጀግና ይወለዳል። ዛሬ እኮ ትናንት እንትና እኮ ለአገር ስትለው ቁጭ ይላል ጀግና መጥቶ የተሰራ ጀግና ይመጣል። ስለዚህ screen ኑን ለትውልዱ ሰርተን ማሳየት። ሁለተኛ በአገር ጉዳይ ላይ መነጋገር አለብን። ሰፈር አይደለም ነፃ የሚያወጣን፣ አገር ያስፈልገናል። አገሩ ደግሞ ተሰርቶ ያለቀ ነው። አሁን የምንፈልገው አርቲስት መሪ ነው የምንፈልገው። አርትኦት የሚያደርግ የተሰራ ሀገር ነው፣ የተጻፈ ጽሁፍ ነው። አርትኦት ነው የሚያስፈልገው። በጥበብ ይዞ በጥበብ የሚመራ መሪ ነው የሚያስፈልገው፣ በጉልበት አይደለም።
የጉልበተኛ ሀገር አይሆንም ይሄ። ምክንያቱም በቃ ዋጋ የተከፈለበት ሀገር ነው። ዋጋ የከፈሉት እኛ በዲሞክራሲ እንድንኖርበት፣ በነፃነት እንድንኖርበት እንጂ አንደኛው ብሔር አንደኛውን፣ አንደኛው ሰውዬ አንደኛውን እንዲጨቁን አይደለም። አድዋ ላይ ሞቱልን። እኛ ሶስት አራት ነገር መፍጠር አለብን ዛሬ ያለነው ትውልድ። ያ ጀግና ሞተ። ምን አሉ እቴጌ? እቴጌ አንድ ነገር ተናገሩ። አጼ ሚኒሊክ እኮ ጦርነቱ ላይ ዝግጁ አልነበሩ። መጀመሪያ አምባላጌ ላይም እሳቸው ናቸው የጀመሩት። አንድ ነገር አሉ። የአጼ ዮሐንስ ደጋፊ ናቸው። አጼ ሚኒሊክ ከጣሊያኖች ጋር እንትን እያሉ ወደ ሸዋ አስገብተዋቸው ነበር። አጼ ዮሐንስ ግን ሲዋጓቸው ነበር። ከዛ ውጊያው ላይ እንትን አሉ። ትንሽ ዲፕሎማሲው ይሻላል። የኢትዮጵያ ነገስታት ችግር ነበረበት። የኢትዮጵያ ፖሊሲ ፈረንጅን አለማስቀየም ነው። ፈረንጅን በቃ ፈረንጅ አይነካም። ምክንያቱም በአራት ጉዳይ ነው። አንደኛ ከፈረንጅ ሀገር እንትን ሸቀጣ ሸቀጥ መግዛት ይፈልጋሉ፣ የኑሮ ለውጥ ለማሳየት። ከድሃው ገበሬ ጋር እኩል ዝም ብሎ ቁርበት ላይ አይተኛም፣ አንሶላ ላይ መተኛት ይፈልጋል። በሹካ መብላት ይፈልጋል፣ በዋንጫ መጠጣት ይፈልጋል። በቀንድ ዋንጫ አይጠጣልህም። እንትኖች አሉ፣ የጌጣጌጥ ይፈልጋል፣ ሽቶ ይፈልጋል፣ ውስኪ ይፈልጋል። ጠላ እንደ ድሃው ገበሬ መጠጣት አይፈልግም። የኑሮ status ለውጥ ለማምጣት። ከዛ ሁለተኛው ምንድን ነው? ክርስቲያናዊ ወንድማማችነት የሚባል ትርክት አለ። ለኢትዮጵያ ነገስታቶች አውሮፓ በሙሉ ክርስቲያን ነው። ስለዚህ ክርስቲያን እንዴት ይወጋል? ክርስቲያን እንዴት ይቀይማል? ክርስቲያናዊ ወንድማማችነት የሚል አለ። ሶስተኛው ምንድን ነው? የባህር በር ጥያቄዎች አሏቸው። የባህር በር ጥያቄ መልስ ለማግኘት የፈረንጅ ድጋፍ ማግኘት ይፈልጋሉ። አራተኛው ምንድን ነው? ግብፅና ሱዳን ሞክረውን አይተዋል። ጠመንጃ ያስፈልጋቸዋል። ለአገር ውስጥ አመፃ ለመቆጣጠርም ሆነ የውጭ ወራሪን ለመከላከል ጠመንጃ ከአውሮፓ ይፈልጋሉ። ስለዚህ ፈረንጅ ማስቀየም አይፈልግም። እቴጌይቱ ምን አሉ? አጼ ሚኒሊክ ዝግጁ አልነበሩም ለጦርነቱ። እቴጌ ናቸው የጦርነቱ ባለቤት፣ የአድዋ ጦርነት ባለቤት እቴጌ ናቸው። መጀመሪያም የጀመሩ ዝግጅት ያደረጉት እሳቸው ጥሰው አልፈልግም ውጫሌ 17 ያሉት እሳቸው ምንድን ነው ያሉት? እነ አጼ ዮሐንስ በአደባባይ ላይ ለአገር አንገታቸውን ተቀሉ። በቃ አልሸጡም አገር፣ በቃ ሞተው ከዛም በኋላ የሚሆነውን ትውልድ ይፋረድ ነው ያሉት። ታሪክ ጻፋቸዋል። አንተ አገር ልትሸጥ ነው ወይ? የአንተን ታሪክ ማን ይጽፋል አሉት። ከዛ ዘለሉ። አስደንጋጭ ነው። የአንተን ታሪክ ማን ይጽፍላል? ነገር
ጥሪያቸው ላይም እኮ አለ የኔ ሞት ምንም አይደለም፣ የኔ ሞት ያንተም ነው።
አለ። አዎ። ስለዚህ ጀግና ይወለዳል። ጀግና የምትወልድ ማህፀን አለ። ሴቶቻችን ጀግኖች ናቸው። እንዴት ጀግና እንደሚሰራ ያውቃሉ። አሁን እኛ ነን ልሂቃኑ እዚህ ለትንሽዬ per diem አሁን ለሚረባ ነገር እንኳን ለ100,000 ብር ብለህ አገር ትከዳለህ። ለ100,000 ብር ብለህ አንተ ሰው ታቃጥላለህ። ከግብፅ ለመቀበል፣ ከህወሓት 5,000 ብር ለመቀበል ብለህ አዲስ አበባ ላይ እሳት ትለኩሳለህ መኪና ላይ። እንደዚህ ያለ የተዋረደ ልሂቃን አሉ። ዛሬ ወደ ልቦናቸው ተመልሰው አገር ከለማ፣ አገር ከቀጠለ ያ የምንዋደቅበት per diem ቤቱ ድረስ ይመጣለታል።
መግባባቱ
መነጋገር ያስፈልጋል።
መነጋገሩ ያስፈልጋል ነው። ግን ዶክተር ታከለ እንደው እርስዎ መቼም የ social anthropology ም ለህብረተሰብ ጉዳዮች ትምህርቶም ሙያውም የሚመራመሩበትም ነገር ቅርብ ነው እና እንደው አሁን ኢትዮጵያ ውስጥ ሊያግባቡን የሚችሉ እንዲህ አይነት ታሪኮች አሉ፣ አድዋን የመሳሰሉ መልካም እሴቶቻችንም አሉ። ዛሬም እያየን ነው። ቀደም ሲል ዶክተር ያነሱት የክርስቲያኑን መስጊድ ሙስሊሞች የክርስቲያኑን ቤት ሙስሊሞች ይሰራሉ፣ የሙስሊሙን መስጊድ ክርስቲያኖች ተባብረው ይሰራሉ። ዛሬም ሀገር ሲባል ወደፊት የሚቀድም ትውልድ አለ። እንደው የቱ ጋ ነው ችግሩ? ምንድን ነው የምንማረው? ምን መደረግ አለበት? አድዋ ለእኛ ምን ያስተምረን የሚለውን እናተኩር እስቲ።
ከዛ በፊት ጥሩ point ነው። እሷን ወደ አራት ከፍዬ ነው ማየት የምፈልገው። አሁን እንደምታዩት ነው እንግዲህ በጦርነቱ በቅርብ ጊዜ በተደረገው የሰላም ማስከበር የዓለም ሚዲያ ኢትዮጵያ መንግስት ላይ ነው የሚዘምተው። ለምን ይመስላችሁ? ሱዳን ኢትዮጵያን ከወረረች በኋላ መጮህ ስትጀምር የዓለም ሚዲያ ወደኛ ይዞራል። ለምን ይመስላችኋል? ነጭ አድዋ ላይ ስለተሸነፈ ነው። ይህን የማይቀበል ነው አሁን ያለው by the way ምንም ጥርጥር የሌለው ነገር።
የነጭ ሚዲያዎች፣ የፈረንጅ ሚዲያዎች፣ ዓለም አቀፍ ሚዲያዎች በእነሱ ቁጥጥር ስር ስለሆኑ ኢትዮጵያ መንግስት ላይ anytime expect የምናደርገው anytime ይዘምቱብናል። Anytime ኢትዮጵያ ተበድለ ኢትዮጵያ ላይ ነው የሚዘምቱት። ኢትዮጵያ ውሃዬን እጠቀማለሁ ባለች የዓለም ሚዲያ እኛ ላይ ይዘምታል። የኢትዮጵያን የማሸነፍ ስነ ልቦና የመሸርሸር ስራ ከአድዋ ጀምሮ ይሰራል። በጣም ከፍተኛ ስራ ነው የተሰራው። የኢትዮጵያን ኢትዮጵያውያንን ኢትዮጵያን መንግስትን ጨምሮ ኢትዮጵያውያንን ስነ ልቦና የመሸርሸር ስራ ሁልጊዜ አለ። ጦርነቱ ምንድን ነው? ከአድዋ የተማርነው ነው። ወደዛ ነው እመጣለሁ። ጦርነቱ የኢትዮጵያ ሕዝብም የኢትዮጵያ መንግስትም ያንን ያውቃል። አራት ነገር ማየት ነው የምፈልገው። አንደኛ የአገር ፍቅር ስሜት አለ፣ ተዳፍኖ ያለ በሆነ time ላይ ግን እንዳይሰራበት የተደረገ የአገር ፍቅር ስሜት። ኢትዮጵያውያን በወቅቱ ከዳር እስከ ዳር የተነሱት አድዋ ላይ ነጭ እንደሚሸነፍ ስነ ልቦናቸው ያውቃል። ስለዚህ አንዱ የአገር ፍቅር ከአድዋ ተምረናል፣ አልሰራንበትም። ይሄ መነሳት አለበት። አንድ ትልቁ እሴታችን ከዛ የተማርነው ህብረተሰቡ የሚያውቀው ስለ አድዋ ባነሳ ቁጥር ያውቃል፣ ይነሳሳል። ስለዚህ በማንኛውም ሰዓት አሁን ሄደው ጦርነት እንዲገጥም አይደለም፣ ለሀገር ተነስና ሀገርን አልማ ብትለው የሚነሳ ህዝብ ነው። አንዱ በህዳሴው ግድብ፣ ሌሎች በርካታ ስራዎችን መስራት የሚችል ህዝብ ነው።
ግድብ እያየን እኮ ነው።
ለምን እንደሆነ በኋላ እመጣላለሁ። አንደኛው point ይሄ ነው። ከአድዋ ትልቅ ትልቅ ነገር የሰጠን የሀገር ፍቅር ስሜት አለ። የሀገር ፍቅር ሄደህ መዋጋት አይደለም። ቢያንስ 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 ሰላምን በመፍጠር ቢያንስ ቢያንስ እሱ ላይ ነው መስራት ያለብን። ስለዚህ በጣም ቀላል ነው ያንን ነገር ወደ ፊት አምጥተን ለመጠቀም በጣም ቀላል ነው ለኛ። አንድ እሱ ነው። ሁለተኛ ከመለያየት ይልቅ አንድነትን መፍጠር የበለጠ ትርጉም እንዳለው በአድዋ ተምረናል። ከመለያየት ይልቅ ራስን ጎጥ ፈጥረህ ወዲያ ወዲህ እንትን ከማድረግ ይልቅ አንድነት ምን ያህል ጥቅም እንዳለው አድዋ ያስተምረናል። የአሁኑ ትውልድ ላይ ይሄ አለመሰራቱ፣ ለበርካታ ጊዜ አለመሰራቱ፣ ቢያንስ ቢያንስ quarter of century ባለመሰራቱ ምክንያት የተከፋፈለ ስነ ልቦና ያለው ወጣት ታገኛለህ። ትውልዱ ቢያንስ ቢያንስ ሁለት ትውልድ። ሶስተኛው ተባብረን አንድ ሆነን ከሰራን የማንወጣው ችግር እንደሌለ የኢትዮጵያ አንድነት የተፈተነበት ነው አድዋ። የነሱ የተሳሳተ አመለካከት የነበረው ኢትዮጵያውያን የተለያዩ ስለሆኑ በቀላሉ betray እናደርጋቸዋለን ነው፣ ይደረጋሉ፣ ይሸነፋሉ በሚል እሳቤ ነው የመጣው። ስለዚህ ያ አልሆነም። ስለዚህ እሱ ላይ ብንሰራ የአሁኑ ትውልድ ያንን እያወቀ እየተማረ ግንዛቤ እየተፈጠረለት ቢሄድ በጣም በእርግጠኝነት ከመለያየት ይልቅ በአንድነት አገሪቷን ወደፊት ማሻገር እንችላለን። ከሁሉም ደግሞ የሚበልጠው እሱ አይደለም፣ የምሉ ስነ ልቦና ባለቤቶች ነን እኛ። የምሉ ስነ ልቦና ባለቤቶች ነን። ውስጣችን እኔ እንደ anthropologist perception ነው የምንለው እኛ። Perception ኑ ውስጡ የ confidence ጋር የሚያያዝ ነገር ነው። ስለዚህ ይሄ ወጣቱ ላይ ቢሰራ በተለይ በጣም ትልቅ እርምጃ ወደፊት ሊያስኬድ የሚችል አንዱ ይሄ ነው። ሙሉ ስነ ልቦና አለን። ውጭ ተምረን እንምጣ፣ የትም እንምጣ፣ እንሰደድ፣ አገሬ አገሬ ነው የሚለው። ከማንም የአፍሪካ ወጣት፣ ከማንም የአፍሪካ ሕዝብ የበለጠ ሀገሩን የሚወድ ሕዝብ ውጭም አለ፣ ሀገር ውስጥም አለ። ይሄ Exactly.
ሰርቼ ቋጥሬ መጥቼ ከወገኔ ጋር ጥሬስ ብበላ ቢርበኝስ
በጣም ጥቂት ኢትዮጵያዊ ነው የምታገኘው ውጭ ሀገር invest የሚያደርግ። አገሬ ገብቼ አጠራቅሜ ገብቼ ይህን መስራት ፈልጋለሁ ነው የሚለው። ያ ሌላ አፍሪካ ሀገር ላይ ብዙ አታገኝም። ስለዚህ እድሉ ከተመቻቸለት አገሩን የሚወድ፣ ይሄ እኮ ከአድዋ የመጣ ነው። ሀገሩን የሚወድ ትውልድ ማግኘት ቀላል ነው። ስለዚህ ያ ከየት የመጣ ነው? የስነ ልቦናው ምሉእ ነው። ወደ ሀገሩ ገብቶ ህዝቡን ጠቅሞ ይሄ social capital ኡ አንድ ሰው ወይ ሁለት ሰው ራሱን እንትን አድርገው አይደለም፣ extended የሆነ family ውን መጥቀም የሚፈልግ ኢትዮጵያዊ ውጭ ሀገርም አለ፣ ሀገር ውስጥም አለ። ስለዚህ አንተ ስታገኝ መጀመሪያ እናቴን፣ አክስቴን፣ አጎቴን ምናምን እንደምትለው ይሄ social capital ኡ ነው። ስለዚህ የዚህ የምሉእ ስነ ልቦና ያለን ህዝቦች ነን። ያንን ግን እንዳንሰራበት እንዳልኩ ባለፉት 25፣ 26፣ 30 ዓመታት እንዴት አድርገን ነው ህዝቡ አንድ እንዳይሆን ምንሰራው የሚለው ትርክት ነው ይሄን ያበላሸው። ስለዚህ አሁን መስራት ከተጀመረ ረፍዷል። አዎ፣ አይ እንስራበት፣ አዎ እንስራበት። ወደፊት ጥሩ ነገር ትልቅ ነገር ማግኘት የምንችል ሰዎች ነን። ስለዚህ ህዝቡ፣ መንግስትም ህዝቡም ኢትዮጵያውያን በሙሉ የአቋም ህዝቦች ናቸው። የአቋም ወደ ጥሩ ነገር ካመጣ ወደ ጥሩ ነገር መጥቶ ሀገሩን ማልማት የሚችል ህዝብ ነው ያለን እውነቱን ለመነጋገር። እና ይሄ ነው አድዋ የሚያስተምረን። እነዚህ አራቱ ዙሪያዎች ላይ ሰፋ አድርገን ከሰራን gap ተፈጥሯል። አዎ gap ተፈጥሯል። አሁን እንዳልኩ ነው፣ ይፈራል። Phobia ውስጥ ነው ያለ ነው እና ያንን phobia ግን መሸርሸር አለብን። እንዴት አንድ አንተና ኢትዮጵያዊ ይሁን ምናምን ስትለው የሚፈራ እንትን ውስጥ ነው ያለው ነው፣ phobia ውስጥ ነው ያለው። ያንን ግን ሸርሽሮ ወደ ጥሩ ነገር ወደ ሀገር እንትን ማምጣት የምንችልበት ብዬ አስባለሁ።
መደረግ ያለበትንም እያነሳን ስለሆነ ውይይታችንም እያጠቃለልን ስለሆነ ወደ መፍትሄውም።
ትልቅነት ለነሱ ፈረንጅ ነው። ኢትዮጵያ ውስጥ ይሄ ስነ ልቦና የለንም። የኛ ሴት ልጆች ፈረንጅ ማግባት አይፈልጉም። አብዛኛው እስቲ አሁን ሶሲዮሎጂ ላይም አንትሮፖሎጂ ላይም ስራ ተሰርቶ ብዙ ህትመቶች አሉ። የሀገሬን ልጅ ነው የሚፈልጉት። ለምን? የስነ ልቦና ስብራት የለብንም እኛ፣ የባርነት ስብራት የለብን። ለእኛ ፈረንጅ ሰው ኢትዮጵያ ውስጥ ሲመጣ ፈረንጅ እኮ በነፃነት ነው የሚንቀሳቀሰው። ማንም ዞር ብሎ አያየውም። ኬንያ ሂድ፣ አንድ ቀን የሆነ አገር ሄደን ሻይ ስንጠጣ እያለ አንድ ኬንያዊ አንድ ፈረንጅ ሲገባ በሮ ወጣ። ፈረንጆቹም ደበራቸው፣ ፊታቸው እንዲያደርጉ ቁጭ ብዬ እኔ ጠጥቼ ሂሳብ ከፍዬ ምን ነው ስለው ፈረንጆች ቤት እኮ ነው አለኝ። ለእኔ ፈረንጅ ሰው ነው። የስነ ልቦና ሀብት አለን። አድዋ ተፈትነን ያለፍንበት ነው። አንድ ብንሆን ተአምር የምንሰራ፣ የዓለምን አስተሳሰብ ሁላ የምንገለብጥ፣ አይደለም ሀገራችንን ማሳደግና አይደለም ይቺን ሀገር ለመለወጥና ለሌሎቹ ምንተርፍ መሆን ቀርቶ ተአምር ይሄ አስተሳሰብ የምንገለብጥ መሆኑን አሳይተናል። ስለዚህ ወደ አንድነት መምጣት ግድ ነው ለኛ። የፈረንጅ ወዳጅ የለንም። ይሄ የተረጋገጠ ነው። 4 ነጥብ። በብዙ መጽሐፍቶች ላይ ኢትዮጵያ ጣሊያን አሸንፋ በሶስት ታላላቅ አውር እንትኖች መንጋጋ ውስጥ ገባች ይላል። ፈረንሳይ፣ እንግሊዝ፣ ጀርመን በጣም ደስተኛ አይደሉም በጣሊያን መሸነፍ። ምክንያቱም እነሱ ናቸው ቅኝ ግዛት በሰፊው ይዞ ያሉት፣ እነሱ ናቸው የተባረሩት። ጣሊያን ምንም የለውም። ሊቢያና ኢትዮጵያ ቱኒዚያ ነው ያለው። ከኢትዮጵያ ከተባረ ምንም ያጣል። እነሱ ግን ዓለም በሙሉ የነሱ ስለነበረ መጥፎ አርአያ ሆነች፣ መጥፎ ነገር ኢትዮጵያ ያደረገች ብለው በቃ በክፋት ነው። ዛሬ አይተናል። ላይ ሰላም ማስከበሩ ላይ አንድ ሚዲያ የለም እኮ የሚዘግብልን። እንዲሁም አልፎ ተርፎ እኛን ኃጢአተኛ አድርጎ የሚኮንኑ ናቸው። አልጀዚራ፣ ሲኤንኤን፣ አሁን ቢቢሲ ምናምን ትጠብቃለህ ከነዚህ ዓለም አቀፍ በጣም የተደራጁ ሚዲያዎች ናቸው እኮ። የለም፣ እኛን ኮንነው የኢትዮጵያን መንግስት ኮንነው እንትን በቃ ነፍሰ ገዳይ አድርገው አይደለም፣ ነፍሰ ገዳይ አይደለም፣ እውነታው ሌላ ነው። የኢትዮጵያ መንግስት አይደለም እኮ ሰላም ማስከበሩን ኡኡ ብሎ ያስጀም ህዝብ ነው የሰላም ማስከበሩ ሂደት ይደረግልን ብሎ ይጮህ። ኢትዮጵያ መንግስት እየተለማመጠ ነበረ እርቅ እንዲመጡ። 3 ዓመት እኮ እኛ ስንጮህ እርምጃ ይወሰድ ብለን ስንጮህ እያለ ነው እሱ በእርቅ ይለቅ ምናምን ሲል የነበረው መንግስት በህዝብ አስገዳጅነት ነው የተገባበት። ስለዚህ ምንድነው እኛ ምንድነው ትልቁ አሁን ከነዚህ ከአራት ሀብታችን ሌላ ትውልድ ኢትዮጵያ ውስጥ ወጣት የተጣለ ነው። አገር ተረካቢ ሀብት ነገ እኛ ከ screen ስንወርድ screen ኑ የሚረከበው፣ ነገ እኛ ከወንበር ላይ ስንወርድ ወንበሩን የሚረከበውን ወጣት ሜዳ ላይ ጥለነዋል። እየሰራንበት አይደለም። ለምን ጣል ነው? አንደኛ role model የለውም። ሌባ አመራር ነው። ነብሰ ገዳይ አመራር ነው። ጎሰኛ አመራር ነው። አገር እየጠላ አገር የሚመራ አመራር ነው። አገርን ለመሸጥ የተዘጋጀ አመራር ነው። አገር ዘራፊ አመራር ነው። እንዲህ ማንን ታዲያ ወጣት role model የሌለው አደረግነው። አገርን አሁን እኮ አገርን ሊያወሩ የሚችሉ ትምህርቶች ሁላ የለውም። አያቅም። አገር ትውልድ የማያቅ፣ ጀግኖችን የማያቅ፣ አገር የማያቅ እንዲሁ በደመነፍስ የሚንቀሳቀስ ወጣት እንዲፈጠር አደረግን። ትምህርቱን አበላሸችንበት። ጥራት ያለው ትምህርት የለውም ኢትዮጵያዊ። ዩኒቨርሲቲ ስናስመርቅ እኮ አብዛኞቻችን መማርም ስናስተምር ማንበብም መጻፍም መናገርም የማይችሉ ልጆች ለማስመረቅ እየተገደድን ነው። Quality education አልሰጠነውም። ትምህርቱን የሴራ ፖለቲካ መዋጊያ አደረግነው። ታሪኩን እንዳይማር አደረግን። ታሪክ ከ screen ወጣ። በምን ይወቅም አገርን?
የኢትዮጵያን ኢኮኖሚ አይማርም። የኢትዮጵያን history አይማርም። የኢትዮጵያን ጂኦግራፊ አይማርም። በምንድን ነው ይሄ ልጅ አገር ብሎ ሊነሳ የሚችለው? ሴራና ተንኮል ሰጠናቸው፣ ሰራንበት። ኢኮኖሚውን አበላሸንበት። ኢኮኖሚው ተደራሽ ኢኮኖሚ አይደለም። ያንዳንዱ ልጅ ማሌዥያ ነው ልደት የሚከበርበት፣ ስጦታ ትንንሽ አውሮፕላን ነው የሚገዛለት። Whereas የድሃው ልጅ ግን በ engineering በምናምን ተመርቆ ጎዳና ላይ ቁጭ እንዲል አደረግነው። ተደራሽ ኢኮኖሚ የለውም። የኮንትሮባንድ ኢኮኖሚ ላይ አገሩ ላይ አስፋፋ። ምን ያርግ ይሄ ልጅ ተጣለ። እንደገና ምንድነው ወጣቱን ፈራው። አመራሩ እንደ ወጣት የሚፈራው የለም። ያለፈው 25 ዓመት መንግስታት ወጣቶችን እኮ ስንት ሚኒስቴር፣ ባህልና ስፖርት፣ ሴቶችና ምናምን እንትንና እንትን በቃ ትኩስ ድንች ሆነበት። የት ያርገው? ከዛ ኮንቴነር እየሰሩ በኮንቴነር እስር ቤት አረጉት። ጥቃቅንና አነስተኛ እያሉ ራእዩ ትልቅ አገራዊ ራእይ ሳይሆን ትንንሽዬ በትንንሽ ጉዳይ ተጠመደ። አልፎ ተርፎ በፊሽካ ጠርተን በፊሽካ የምንበትነውን ትውልድ ፈጥረናል አሉ። መሰራት ትውልድ ተጥሏል። ትውልድ ላይ መሰራት አለብን። አገርን ማሳወቅ፣ አገርን ማስረከብ ያሉንን እነዚህን አራቱን እሴቶች ካረግን አገር ይመለሳል። አገር አልፈረሰም። አገር ኢትዮጵያ አይፈርስም። እንዴት እንቀጥላለን? ኢትዮጵያ አትፈርስም። የፈረንጅ ወዳጅ ግን የለንም። ከውጭ እንዲህ ዱላ ይዞ የሚጠብቁ ቋሚ ጠላት ስለዚህ እቺ የብሔር ነገሮችን እያስፋፉ እነሱ ናቸው።
ቋሚ ወዳጅ የለንም። ጥርጣሬ አለ። ጥሩ ውይይት ነው ያደረግነው። እንግዲህ ችግሮቹን ስናነሳ እግረ መንገዱን መፍትሄው ምን ሊሆን እንደሚችል ከዛው ከችግሩ የሚያደምጡን የሚመለከቱን የሚረዱት ነው የሚሆነው። በእኔ በኩል እንግዲህ ያሰብኳቸውን ሀሳቦች በደንብ አንስተናል። ስለ ጊዜያችሁ፣ ስለ ሀሳባችሁ እጅግ በጣም አድርጌ ነው የማመሰግነው። ዶክተር አልማው ክፍሌ የሕግና የታሪክ ምሁር፣ እንዲሁም ዶክተር ታከለ መርዕድ social anthropology፣ እንግዲህ ወደ አማርኛ ስናመጣው በማህበረሰብ ላይ አትኩሮ ስለ ሰው ስለ ማህበረሰብ የሚያጠና ሳይንስ ነው። አቻ ትርጉም ለጊዜው ስላላገኘሁለት ነው በእኔ በኩል ይቅርታ አድረግልኝ እንግሊዝኛውን ለመጠቀም የተገደድኩት ማለት ነው። እና ስለነበረን ጊዜ በጣም ነው የማመሰግነው። እንግዲህ ጥሩ ውይይት አድርገናል። ጥሩ ሀሳቦችንም ተመልካቾች ያገኛሉ ብለን ተስፋ እናደርጋለን። ተመልካቾች የነበረን ቆይታ ይህን ይመስል ነበረ። 125ኛ የአድዋ ድል በዓልን አስመልክቶ ከጋበዝኳቸው እንግዶች ጋር ታሪካዊ ዳራውን እንዲሁም ደግሞ ማህበራዊ ፋይዳውን አሁን እስካለበት ሁኔታ ጋር ምን ልንማር ምን ልንወስድ እንችላለን፣ ይሄ የጋራ ታሪካችን ነው፣ ባለቤቱ የኢትዮጵያ ሕዝብ ነው፣ የማንም አይደለም። ቀደም ሲል ዶክተር አልማውም እንዳሉት የአንድ መሪ፣ የአንድ ግለሰብ፣ የአንድ ሕዝብ፣ የአንድ ብሔር ሳይሆን ሁሉም አንድነቱን፣ ትብብርነቱን፣ ወኔውን፣ ሞራሉን፣ ጀግንነቱን ያሳየበት ነው እና እንደ አድዋ አንጸባራቂ የሆነ ድል የሚጻፍ ታሪክ ያለን ትውልድ ለመፍጠር እንግዲህ የየበኩላችን ኃላፊነት ልንወጣ ይገባል። በድጋሚ እንኳን ለ125ኛው የአድዋ ድል በዓል በሰላም አደረሳችሁ ለማለት እንወዳለን። ማስረሻ ፍቅሬ ውይይቱን እየመራው ከመላው ስቱዲዮ ባለሙያዎች ጋር አብረን ቆይታ አደረግን። ሰላም።